ስለዚህ አሁን እናንተ ሀሳባችሁን የሚቃወም ከእናንተ ጋር ማሄድ የምታስወጡ ከሆነ ማወያየት አያስፈልግም።
የሆነ ጊዜ ታስታውሳላችሁ አይደለ? ስለ ኢየሱስ ክርስቶስ ብቻ ነው ወንጌል ተብሎ እንትን ርዕስ ተነስቶ ነበረና ዛሬ የገባ ልጅ ስለ ኢየሱስ ክርስቶስ ራሱ ሙሉ ስለ ኢየሱስ አያወራም ብሎ ነው ያስተማረን። ወንጌል ስለ ዳግም መምጣት ራሱ አይናገርም፣ ግማሽ ወንጌል ነው። ስለ ራሱ ኢየሱስ ክርስቶስን ራሱ እንትን ሙሉን አይገልጥም ብሎ ነው ያስተማረን እና ከዛም አነሳ ማለት ነው። ይህ ጥሩ አይደለም። በየጊዜው የሚቀያየር ወንጌል እኔ ከብዶኛል እና አሜና እንትን ስለ ኢየሱስ ብቻ ነው የሚል ነበረ። ዘንድሮ ስለ ኢየሱስም ሙሉ አይደለም፣ ግማሽ ሆነ። እንደው ስለመሞቱና መነሳቱ ብቻ ነው፣ ስለማምጣት አያወራም። እና ምን አይነት ወንጌል ነው? ናት ኧረ ይህ ወንጌል ይቀየርልን። ምንድን ነው በየጊዜው
ዶላር ሲጨምር የእነሱ የወንጌል መረዳት
አንቀይርም፣ አንቀይርም።
ያሳዝናል።
መወለዱስ ይትባረክ እስኪ guest ላክ። እሺ፣ ዳግም መምጣቱ ትንሣኤ ሙታን ወንጌል አይደለም ብለናል። መወለዱስ ቅድም አንደኛ ቆሮንቶስ ምዕራፍ 15 ላይ ካለው አንጻር ማለት ነው። ሞትና ትንሣኤው ብቻ ወንጌል ከሆነ ማለት ነው። በጣም by the way እኔ እንጃ፣ እኔ እንደው ቅድም ለዛ ነው እንደ ፈርዖን ልባችሁ የደነደነ የሚለውን ነገር የተናገርኩት ወንድማችን ይትባረክ። ለዛም ልብ ደንድኗል። በቃ ልብን ዘግተን የመጣው እንደዛ ከሆነ ደግሞ እግዚአብሔርን by the way መንፈስ ቅዱስም ቀርቦ ልብህን አይከፍተው። ልብህን ለመክፈት ሞክር። Okay፣ ይሄ ሁሉ ሰው ለምንድን ነው የሳቀብኝ የሚለው ነገር ዛሬ እንቅልፍ ሊነሳ ይገባል። ምን ብዬ ተናግሬ ነው የሚለው ነገር ሊረብሽ ይገባል። Okay፣ ሊረብሽ ይገባል። እና ከዛ አንጻር ዛሬ ቲጂ ለማንኛውም እሺ፣ ሌላ ፕሮቴስታንት የሚገባ ካለ ፍሬው፣ እሺ፣ ፍሬው ፕሮቴስታንት ነው እንቀበለው እስኪ። ፍሬው አለማየሁ ነው የሚለው ካልተሳሳትኩ።
ከዛ በፊት ግን እኔ ለኬፋ ታየ የሚለ ለኬፋ መታየቱ ወንጌል ነው ወንድማችን የሚለው ለኬፋ መታየቱ ወንጌል ነው። ከዚያም በኋላ ከ500 ለሚበዙ ወንድሞች በአንድ ጊዜ ታየ፣ እሱም ወንጌል ነው። Okay፣ ምክንያቱ እኔ አልገባኝም። ራሱ ጥቅሱን ጠቅሶ እስከ የት ድረስ ነው ወንጌል?
ይሰማል ገዲሳ?
Okay፣ ፍሬው መጣ።
Hello።
ቀጥልሽ።
ይሰማል?
ፍሬው እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ወይ ፍሬው ከየት ቤተ ይሰማል።
ይሰማል?
ፍሬው ይሰማል። ከየት ቤተ እምነት?
እኔ በክርስቶስ ኢየሱስ የዳንኩ ነኝ። ያው እንግዲህ ፕሮቴስታንት የምለውም ሰዎች ያስቀመጡት ስም ስለሆነ protest ከሚለው ቃል ነው የመጣው እና ጴንጤም የምለው normally ሰዎች የሰጡት ስም ነው። ክርስቲያን የምለው
አምልኮ የት ነው?
አምልኮ ፕሮቴስታንት ቤተ እምነት ውስጥ። ሐዋሳ ነኝ። ሐዋሳ።
ከተማውን አይደለም የጠየኩ። የት ብዬ ስናገር ከተማውን ሳይሆን ምን የሚባል church?
ህይወት ብርሃን።
Okay፣ የህይወት ብርሃን ቸርቿ ስንት ዓመቷ ነው? ፍሬው ስንት ዓመት ይሆናታል ቸርቿ ከተመሰረተች?
አጠቃላይ ህይወት ብርሃን መነሻው normally ከ Europe ስለሆነ exactly ላታውቀው ትችላለህ፣ ግን 18ኛው እንደዛው ክፍለ ዘመን አካባቢ ነው።
Okay፣ ስለዚህ የህይወት ብርሃን የምትባለው ቤተክርስቲያን ዓለም ላይ ለ1800 ዓመት አትታወቅም ማለት ነው።
እሱ ቤተክርስቲያን ላትታወቅ ትችላለች፣ ተቋም ናት። ግን ሀሳቡ ግን የሚመነጨው ከክርስቶስ ስለሆነ normally ስሙ ምንም አይደለም ማለት ነው። ስሙ ምንም አይነት determine ሊያደርግ አይችልም።
ስለ ስሙ ሳይሆን ትምህርቱ ላይ ስናወራ ፍሬው ለምሳሌ ከህይወት ብርሃን ቤተክርስቲያኗ የያዘችው ትምህርት እውነተኛ የጌታን ትምህርት ነው ብለህ ነው የምታምነው አይደል?
በሚገባ።
ለምሳሌ ፕሮቴስታንት ሆኖ ሚስጥራት ያድናሉ ብሎ የሚያምኑ ሰዎች አሉ። እነዚህ ሰዎች ትክክለኛ የክርስቶስን ትምህርት ነው ብለህ ነው የያዙት ብለህ ነው የምታምነው?
ምስጢራት
ለምሳሌ ጥምቀት ያድናል፣ ቅዱስ ቁርባን፣ አዎ ጥምቀት ያድናል፣ ቅዱስ ቁርባን እውነተኛ የጌታ ስጋና ደም ነው ብሎ የሚያምኑ ፕሮቴስታንቶች አሉ። እነዚህ ሰዎች የዳኑ ሰዎች ናቸው።
የዳኑ ሰዎች ናቸው።
አንተም እንደዛ ነው የምታምነው?
ለምሳሌ እኔ መጀመሪያ መዳን ያለብኝ ጌታ ኢየሱስ ክርስቶስን በማመን ነው። ጌታ ኢየሱስ ክርስቶስን ካመንኩ በኋላ እጠመቃለሁ። ከተጠመቅኩ በኋላ ደግሞ ስርዓቶችን እፈጽማለሁ። ለምሳሌ የዳነ ሰው ማድረግ ያለበት
ጥምቀቱ ለድነት ነው አይደለም?
ጥምቀቱ የዳነ ሰው የሚፈጽመው confirmation ነው፣ ማረጋገጫ ነው።
Okay፣ በጣም ጥሩ፣ በጣም ጥሩ ፍሬ። ለምሳሌ ሰው ክርስቶስን የሚለብሰው ሲያምን ነው ወይስ ሲጠመቅ ነው? አምኖ ሲጠመቅ ነው?
ክርስቶስን የሚለብሰው ሲያምን ነው። የጽድቅ አክሊል ለብሳችኋልና ይላል።
እሺ፣ ጥቅስ ስጠኝ። ሰው ሲያምን ነው ክርስቶስን የሚለብሰው የሚል ጥቅስ።
ለምሳሌ የጽድቅን አክሊል ለብሳችኋልና ይላል። የጽድቅ አክሊል ክርስቶስ ኢየሱስ ነው። ከዛ በኋላ ለምሳሌ በእርሱ ስማኝ፣ አንዴ ስማኝ።
እሱ ነው ጥቅስ
በእርሱ የሚያምን የዘላለም አድምጠኝ።
እዚህ ጋር ጥቅሱን ንገረኝ። ጥቅስ።
ምን ነው የሚለውን?
ክርስቶስን ሰዎች ሲያምኑ ክርስቶስን ለብሰዋል የሚል ጥቅሱን ንገረኝ። ጥቅሱ።
ሲጀመር ክርስቶስ እኮ ልብስ አይደለም አባ። ከክርስቶስ የሚገኘው ጸጋ ነው። ጸጋ ነው የምትለብሰው አይደለ እንዴ?
ክርስቶስን የሚለበሰው እኔ ክርስቶስ ልብስ ነው። ክርስቶስማ የጽድቅ ልብስ ነው። By the way ክርስቶስ ልብስ አይደለም ይለኛል እንዴ? እኔ እያልኩ ያለው ሰው ክርስቶስን የሚለብሰው፣ ስማኝ፣ ሰው ክርስቶስን የሚለብሰው ባመነበት ሰዓት ነው፣ ሲያምን ነው የሚል ጥቅስ ስጠኝ ከመጽሐፍ ቅዱስ።
የጽድቅ ልብስ ነው። እሺ፣ ጥቅሱን ልንገርህ። እሺ፣ ሲያምን ነው ብለኸኛል አይደለ? ሲያምን እኔ ያልኩት ሰው ልጅ ጽድቅ ልብስ፣ አድምጠኝ፣ አድምጠኝ።
እኔ አላልኩም። አንተ ነው ያልከው። አንተ ነው ያልከው። ስማኝ፣
እኔ ነኝ ያልኩት ሰው ልጅ ጌታ ኢየሱስ ክርስቶስን ሲያምን ጽድቅን ይለብሳል አይደል ያልኩት። ስለዚህ ያ
ጌታ ኢየሱስ ክርስቶስን ሲያምን ክርስቶስን ይለብሳል ብለኸኛል። ጥቅስ ስጠኝ።
ያመነ ይድናል፣ ያላመነ ይፈረድበታል የሚለው ቃል አንብባል ብዬ አስባለሁ። አባዬ አይደል?
ሰው ክርስቶስን የሚለብሰው ልክ ሲያምን ነው የሚል ጥቅስ ስጠኝ። አሁንም እጠብቃለሁ።
እሺ፣ ጥቅሱን ዘርዝሬ አሁን ስላላስቀመጥኩ ጥቅሱን እንትን አድርጌ እሰጥሃለሁ። ግን directly ይለብሳል ላይል ይችላል።
የት አመጣው?
ቆይ፣ ይለብሳል ላይል ይችላል። ግን አድምጠኝ። ኢየሱስ ክርስቶስ ሲያምን ሰው ልጅ ይድናል፣ ድነቱ ይፈጸማል፣ ይጸድቃል፣ ጽድቅ ሆኖ ይቆጠርለታል ይላል አይደል?
እሺ፣ ሰው ኢየሱስን ባመነበት ቅጽበት ይድናል የሚል ጥቅስ አሁን ደግሞ ስጠኝ።
እሺ፣ ያመነ የተጠመቀ ይድናል፣ ያላመነ ይፈረድበታል ይላል።
ያመነ ምን ያህል ያመነ የተጠመቀም ይድናል አይደል?
ያዝልኝ። ያመነ ይድናል። ይኸውልህ ሰው ልጅ ስማኝ፣
አይልም። የት አለ ጥቅሱን አምጣው። ያመነ ይድናል የሚል
ምንድነው ምን የሚለው?
አሁን ያልከው ላይ ማርቆስ 16 ላይ ያመነ ይድናል ብለሃል እና ኬት አመጣው? ያመነ ይድናል ይላል፣ እንደዛ ይላል።
ዮሐንስ ወንጌል ውሰድክ።
እሺ፣ ዮሐንስ ወንጌል ምዕራፍ
ምዕራፍ 3 ላይ ኒቆዲሞስ፣ 3 ላይ ኒቆዲሞስ መጣ ወደ ክርስቶስ፣ በሌሊት መጣና አናገረው። ስለዚህ ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል አለ።
ለኒቆዲሞስ።
ለኒቆዲሞስ ነው ብለው። እንዴት ሰው ልጅ አምኖ ቆይ።
የትኛውን መጽሐፍ ቅዱስ ነው እያነበብክ ያለው? ግን ለኒቆዲሞስ ያመነ የተጠመቀ ይድናል የሚል
ዮሐንስ ወንጌል ምዕራፍ 3፣ ዮሐንስ ወንጌል ምዕራፍ 3።
ዮሐንስ ወንጌል ምዕራፍ 3 ላይ ያመነ የተጠመቀ ይድናል የሚል ጥቅስ አለ።
አዎ።
እኔ ፍሬው በእውነት እንደው ትህትና
እሺ ቆይ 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 አድምጠኝ።
ፓስተር ነው፣ ፓስተር ነው። በደንብ አናግረው ጋዲ፣ ፓስተር ነው።
በደንብ አናግረው። ይኸውልህ እየሰማኝ ነው።
ጥቅሱን አንዴ ቆይ፣ አንዴ ቆይ፣ ጥቅሱን አውጣና ንገረን። ዮሐንስ ወንጌል ምዕራፍ 3 ቁጥር ስንት ላይ?
ክፈቺ ነው ዮሐንስ ወንጌል ምዕራፍ 13፣ መስመር ላይ ጠብቀኝ አንዴ።
እሺ፣ እጠብቅሃለሁ፣ እጠብቅሃለሁ።
እሺ።
እንዳይከብድ ጋዲ፣ ፓስተር ነው። በትክክል አዋራው።
እሺ።
እንደ ቀላል እንዳታየው። እሺ።
Okay፣ እሺ። አዎ። እየሰማኝ ላንብብ አይደል?
እሺ፣ ዮሐንስ ወንጌል ምዕራፍ 3 ላይ ያመነ የተጠመቀ ይድናል።
3
ቀጥል። እሺ።
አድምጠኝ። ከፈሪሳውያንም ወገን ከአይሁድ አለቃ የሆነ ኒቆዲሞስ የሚባል አንድ ሰው ነበር። እርሱም በሌሊት ወደ ኢየሱስ መጥቶ መምህር ሆይ፣ እግዚአብሔር ከእርሱ ጋር ካልሆነ በቀር አንተ የምታደርጋቸው እነዚህን ምልክቶች ሊያደርግ የሚችል የለምና መምህር ሆነህ ከእግዚአብሔር ዘንድ እንደመጣህ እናውቃለን አለው። ኢየሱስም መልሶ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግሥት ሊያይ አይችልም አለው። ዳግመኛ ካልተወለደ፣ ዳግመኛ ካልተወለደው ላይ ነው ደግሞ የሚናገረው ማለት ነው። ከዛ ኒቆዲሞስም ሰው ከሸመገለ በኋላ እንዴት ሊወለድ ይችላል? ሁለተኛ ወደ እናቱ ማኅፀን ገብቶ ሊወለድ ዘንድ ይችላልን? አለው። ኢየሱስ መልሶ እንዲህ ሲል እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም አለው። ከዛ ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ ግን መንፈስ ነው። ዳግመኛ ልትወለዱ ያስፈልጋችኋል ስላልኩ አታድንቅ አለው።
ንፋስ ወደሚወደው ይነፍሳል ካለ በኋላ 9 ላይ እንደዚህ ይላል። ኒቆዲሞስ መልሶ ይሄ እንዴት ሊሆን ይችላል አለው። ኢየሱስም መልሶ እንዲህ አለው፣ አንተ እስራኤል መምህር ስትሆን ይህን አታውቅምን አለው። እውነት እውነት እልሃለሁ የምናውቀውን እንናገራለን፣ ያየነውንም እንመሰክራለን፣ ማነው ምስክራችንንም አትቀበሉትም አለ። ስለ ምድራዊ ነገር ካለ በኋላ 13 ላይ እንደዚህ ይላል፣ ከሰማይም ከወረደ በቀር ወደ ሰማይ የወጣ ማንም የለም፣ እርሱ በሰማይ የሚኖር የሰው ልጅ ነው ካለ በኋላ እንደዚህ ይላል 16 ላይ፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና። ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውም ይላል። በእርሱ የሚያምን አይፈረድበትም። በማያምን ግን በአንዱ በእግዚአብሔር ልጅ ስላላመነ አሁን ተፈርዶበታል ካለ በኋላ 21 እውነት የሚያደርግ እሺ፣ okay። ስለዚህ ዮሐንስ
ያመነ የተጠመቀ ይድናል የሚለውን እስካሁን ጥቅሱን እየጠበቅን ነው። By the way ፍሬው።
መስመር ላይ ብቻ ጠብቀኝ አንተ፣ እስከዛ እኔ እሰጥሃለሁ።
ኧረ እጠብቃለሁ። እኔ መስመር ላይ ነኝ።
ፓስተርዬ እንትን እንዳይሉ ፓስተር እንዳይጠፋቦት።
በፍቅር እናውራ፣ በፍቅር አባዬ፣ በፍቅር እናውራ፣ በፍቅር እናውራ። ክርስቶስ ፍቅር ነው። ክርስቶስ ፍቅር ነው። መንግስተ ሰማያት ላይ አንድ በር ነው ያለው። ኦርቶዶክስ የለም፣ ካቶሊክ የለም፣ የወራን የለም። በልጁ በክርስቶስ ያመነ ነው መንግስተ ሰማያት ሊገባ የሚችለው። አባ።
ፓስተርዬ ስብከቷን ይተዋትና፣ ይቅርታ፣ ስብከቷን ይተዋትና ዮሐንስ ወንጌል ምዕራፍ 3 ላይ ያመነ የተጠመቀ ይድናል የሚለውን ጥቅስ እየጠበቅን ነው። ይቀጥሉ።
3 ካልሆነ አትፈልገው።
አይ 3 ላይ ብለውኛል። እርስዎ እኮ አሉኝ እኮ፣ እኔ አይደለሁም።
ወይ ችግር የለም። የተጠመቀ እሺ።
ተሜ አንተ ብቻ ነህ እንዴ ቡና የምትጠጣው? እኛም የሚሪንዳ ማስታወቂያ እንስራ እንጂ መሀል ላይ።
እንዴት ልጠጣ ጋድዬ? ፓስተር አስጨነቅብኝ። እሱ በፍቅር እናድርገው እያለ ነው።
ተሜ ተው፣ አንተ ሰውዬ ተው ተው።
እሺ relatively ለምሳሌ ማርቆስ ወንጌል ከዚህ ጋር ላያይዝልህ ከዮሐንስ ወንጌል ጋር።
አይ ዮሐንስ ላይ ያሳየኝ እንጂ መጀመሪያ ዮሐንስ 3 ላይ ብለኛል።
ወንጌል ናቸው ሶስቱም፣ አራቱም እኮ ወንጌል ናቸው።
ዮሐንስ ወንጌል ላይ ያመነ የተጠመቀ ይድናል የሚል አለ ብለኸኝ ነበርና እዛ ላይ ያሳየኝ። ከዛ ወደ ማርቆስ እንሄዳለን።
እሱ ስህተት ነው። Relatively ከማርቆስ ጋር ያይዤ ነው የምነግርህ አሁን።
ስለዚህ ተሳስተሃል።
ከማርቆስ ጋር። አዴ ሌላ ነገር አይደለ ወንጌል አይደለ እንደ አራተኛው።
ቆይ አንዴ ምን አልከኝ መሰለህ ፍሬው አንዴ ስማኝ። ቅድም ያልከውን ነገር ላስታውስ።
የጥቅሱ ስህተት ነው። የጥቅሱ ስህተት ነው። ስማኝ።
ፍሬው ስማኝ፣ ተረጋጋ እንዴ ፓስተር ይረጋጉ እንጂ። ቅድም ምን አልከኝ መሰለህ? ለኒቆዲሞስ ጌታችን ኢየሱስ ያመነ የተጠመቀ ይድናል ብሎ ተናግሯል አልከኝ። ለኒቆዲሞስ እንደዛ የሚል ጥቅስ ማርቆስ ወንጌል ላይ ልታሳየን ትችላለህ?
ማርቆስ ወንጌል ላይ
ለኒቆዲሞስ እንደዛ ብሎ የተናገረበትን ልታሳየን ትችላለህ? ማርቆስ ወንጌል ላይ።
ከመወለድ ከድነት ከመወለድ ጋር ነው ከኒቆዲሞስ ጋር ያወራው። ስለ ጥምቀት ማርቆስ ላይ ነው ያወራው።
ስለዚህ ተሳስተህ ነበር ቅድም።
ስለ ድነቱ ነው፣ ድነቱ ጥምቀቱ ሳይሆን ስለ ድነት ያወራል ዮሐንስ ወንጌል ላይ።
ያመነ የተጠመቀ የሚለው ዮሐንስ ወንጌል ላይ ነው ያልከውን ተሳስተህ ነበር አይደል?
ዮሐንስ ወንጌል ማርቆስ ወንጌል ላይ ነው እንደዛ የሚለው።
በቃ ተሳስተህ ነበር። እሺ ወደ ማርቆስ እንምጣ። እሺ ቀጥል። ማርቆስ ላይ።
ይሁን ወንጌል አይደሉም እንደ ወንጌል ናቸው ሁለቱም።
እሺ አይ ችግር የለውም። እሺ
ስለዚህ ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል ይላል።
በጣም ጥሩ።
ስለዚህ
የሚድነው ምን ያደረገ ነው? የሚድነው ምን ያደረገ ነው?
ያመነ ነው።
አይ መጽሐፉን አንብበው እንጂ አንተን ሀሳብ ሳይሆን ፓስተርዬ መጽሐፉን
ያመነ የተጠመቀም ይድናል፣ ያላመነ ግን ይፈረድበታል ይላል።
ስለዚህ የሚድነው ምን ያደረገ ነው?
ያመነ ነው።
አረ መጽሐፉን አንብቡልህ ፓስተር። እንዲ ለምን የራሱን ሀሳብ ይከታል?
ፓስተር አይደለሁም ፍሬው በለኝ።
እሺ ፍሬው ችግር የለውም።
ምክንያቱም church ላይ ፓስተር ስላለ ቅር ይለዋል።
Okay፣ ችግር የለውም። እሺ ፓስተርም እየተከታተለ ሊሆን ይችላል። መጽሐፉን አንብብልን። የሚድነው ምን ያደረገ ነው? መጽሐፉን አንብብልን ፍሬው።
2 ደቂቃ ላውራልህ አንብቤ 2 ደቂቃ ብቻ። ከዛ በኋላ
2 ደቂቃ የሚባል የለም። መጽሐፉን ጥቅሱን አንብቦ። የሚድነው ምን ያደረገ ነው?
ያመነ
ሹመትህ አትፍራ ፓስተር፣ በሹመትህ አትፍራ። መጀመሪያ ቆይ ሹመትህን አትፍራ ፓስተር። ለምን ቢባል የምትመራው church ነው ያለው። እዚህ ጋር መተህ ሀሳብህን ነው እየሰጠ ያለው። አትፍራ እሺ። ሹመት ነው ይሄ። ስለዚህ ቀጥሉ፣ ተወያዩ።
ተመስገን።
ፓስተር ቀጥሉ።
ይኸውልህ እኔ church ላይ ወጣት ነኝ፣ አባ ወጣት leader ነኝ፣ መንግስት ሰራተኛ ነኝ፣ የቢሮ ሰራተኛ ነኝ፣ ፓስተር አይደለሁም።
ወይ ፓስተር
ችግር የለውም።
Profile ን ማንበብ ትችላለህ።
ችግር የለውም።
ስለዚህ አሁን ገዲሳ ጋር ተግባብተን
አሁን ፓስተር ቆይ፣ እንድንግባባ ነው፣ እንድንግባባ። የሚድነው ምን ያደረገ ነው ይላል ማርቆስ ወንጌል ምዕራፍ 16።
ያመነ የተጠመቀም ይድናል፣ ያላመነ ግን ይፈረድበታል። ስለዚህ
የሚድነው ምን ያደረገ ነው? ምን ያደረገ ነው የሚድነው?
ያመነ፣ አምኖ ተጠመቀ።
ተባረክ።
ይኸውልህ አንድ ነገር እንድትረዳ የምፈልገው ነገር አለ።
ተባረክ። ተባረክ።
ደረቅ እንዳናደርገው እና ሰው ልጅ ሰው ልጅ ምን ማድረግ አለበት?
አይ ተባረክ። በቃ አሁን እኮ ትክክለኛውን ወንጌል
መጠመቁ ምን ማመን አለበት። ምክንያቱም ጥምቀት ስርዓት ነው። Already እግዚአብሔር ያስቀመጠ ስርዓት ነው። ቅድም ስለ እንትኑ እያወራችሁ ነበረ፣ ከፊልጶስ ጋር dialogue ያደረገው ኢትዮጵያዊ ጃንደረባ ስትሉ ነበር።
አዎ አንድ ጥያቄ ልጠይቅህ፣ እንደውም ፍሬው አንድ ጥያቄ ልጠይቅህ።
አዎ።
ቆይ አንድ ጥያቄ ልጠይቅህ። ክርስቶስ ቅድም እያወራንም ነበር እና ስለ ወንጌል ስናወራ ስለነበር የጌታ ዳግም ምጽአት ወንጌል ነው አይደለም?
ወንጌል ነው።
ቅድም አሁን የገባው ፕሮቴስታንት ግን ወንጌል አይደለም ሲል ነበር። ታዲያ ይህንን ሰው ክርስቲያን ማለት እንችላለን?
ተሳስቷል። ወንጌል ነው። ወንጌል ትንሣኤ ከሌለ ክርስቶስ ለከንቱ ተሰበከ ይላል ጳውሎስ።
ተባረክ፣ ተባረክ፣ ተባረክ።
ስለዚህ ሀሳባችሁ ተመች።
የጌታ ልደት ወንጌል ነው አይደለም?
ወንጌል ነው፣ የምስራች ነው።
በጣም ተባረክ ፓስተር፣ ተባረክ፣ ተባረክ። ጥሩ ጥሩ ሀሳቦችን እያነሳ ነው። አሁን ወደ ቅድሙ ነገር እንመለስና፣ okay፣ ወደ ቅድሙ ነገር እንመለስና አንድ ሀሳብ ላንሳለን። ሰው ከኃጢአቱ የሚታጠበው ሲያምን ነው ወይስ አምኖ ሲጠመቅ ነው?
ከኃጢአቱ የሚታጠበው
አዎ።
ኃጢአት ሁለት ቦታ ይከፈላል። እሱን እንስማማ። ከአዳም የሚመጣው ገባኝ።
አይ፣ ጳውሎስ ከኃጢአቱ የታጠበው አምኖ ነው ወይስ ሲያምን ነው ወይስ አምኖ ሲጠመቅ ነው?
ጳውሎስ አንድ ነገር ግን እዚህ ጋር ከኛ ስርዓት፣ ከአሁን ያለው ስርዓትና የድሮ የሐዋርያት ስርዓት የሚለየው ምንድን ነው? ሰው ልጅ already አድምጠኝ አድምጠኝ፣ እንዳመኑ ወዲያው ነበረ ጥምቀት የሚፈጸመው። ጥምቀት ወዲያው ማለት ነው።
ስለ ጳውሎስ እናውራ ፍሬው፣ ስለ ጳውሎስ እናውራና ስለ ቅዱስ ጳውሎስ እናውራና ቅዱስ ጳውሎስ ሲያምን ነው ከኃጢአቱ የታጠበው ወይስ አምኖ ሲጠመቅ ነው?
አምኖ ሲጠመቅ ነው።
ስለዚህ ሰው ከኃጢአቱ የሚታጠበው አምኖ ሲጠመቅ ነው ማለት ነው አይደል?
ትክክል። ጽድቅ አሁን ለምሳሌ ጽድቅ የሚባለው ሰው ልጅ ጽድቅ ሆኖ የሚቆጠረው ክርስቶስ ሲያምን ነው አይደለ? ስለዚህ ካመነ በኋላ ደግሞ ሰው ልጅ ምን መሆን አለበት? መጠመቅ አለበት።
ስለዚህ ባመነበት ቅጽበት ከኃጢአቱ ይታጠባል አይታጠብም?
ይታጠባል። አይ ኃጢአቱ ጽድቅ ነው፣ ጽድቅ ነው የሚሆነው። ጽድቅና አሁን ይኸውልህ ጥምቀት ቀጥሎ የሚሆነው አይደለ? እምነት ጽድቅ ነው። ለምሳሌ ህይወት መዝገብ ላይ ሰው ልጅ የሚጻፈው already ሲያምን ነው አይደለ እንዴ? በህይወት መዝገብ ላይ ስሙ የሚጻፈው ሲያምን ነው በክርስቶስ ኢየሱስ።
አንዴ ፍሬው፣ አሁን ይኸው ብዙ ቦታ እየረገጥክ ነው። አሁን የህይወት መዝገብ ላይ ሄድንና ቅድም አንድ ነገር ተስማምተናል፣ ሰውንም እንዳናሰለች። Okay፣ ሰው አምኖ ሲጠመቅ ነው ከኃጢአቱ የሚታጠበው የሚለው ነገር አስማምቶናል አይደል? ስለዚህ ሰው አምኖ ሲጠመቅ ከሆነ ከኃጢአቱ የሚታጠበው ሰው ባመነበት ቅጽበት ከኃጢአቱ ይታጠባል?
ኃጢአት ሁለት ነው ብያለሁ እኮ፣ እሱን እንስማማ አይደለ እንዴ?
እሺ ምንና ምንድን ነው ኃጢአቱ? እሺ ምንና ምንድን ናቸው?
ከአዳም የመጣ ኃጢአት አለ፣ የውርስ ኃጢአት። ምንም ሳንሰራ፣ ምንም እኛ ምንም አላደረግንም፣ ግን አዳም በሰራው ኃጢአት እኛ already ኃጢአተኞች ነን። ያንን ክርስቶስ ኢየሱስ ኢየሱስን በማመን ነው፣ አምነን ደግሞ ተጠምቀን ነው ወደዛ ስርዓት የመጣ ነው አይደል እንዴ?
ሁለተኛውስ?
ሁለተኛው normally ሰው ልጅ daily አንዳንድ የሚያጠፋው አለ፣ በንግግሩ የሚያጠፋው አለ፣ በልቡ የሚያጠፋው አለ፣ የሚሰራው ኃጢአት አለ። ያ ደግሞ በንስሐ ነው ሰው ልጅ የሚታጠበው።
ስለዚህ ጳውሎስ የታጠበው አምኖ ተጠምቆ የታጠበው ከየትኛው ኃጢአት ነው? በአንተ understanding?
እሱ የህይወት ድነት ስለሆነ፣ አጠቃላይ የዘላለም ህይወት ስርዓት ስለሆነ አምኖ መጠመቅ አለበት። አምኖ ሲጠመቅ ነው።
የትኛው ኃጢአት ነው የታጠበው ጳውሎስ?
ከአዳም ጀምሮ የመጣው ነው።
በጣም ጥሩ። ስለዚህ ሰው አምኖ ሲጠመቅ ከሆነ በአንተ understanding ከአዳም ጀምሮ የመጣውን ውድቀት የምንለውን ከዛ የሚነጻው ሰው አምኖ ሲጠመቅ ከሆነ በአንተ understanding ሰው ባመነበት ቅጽበት ከዚህ ከአዳም ኃጢአት ነፃ ሊሆን ይችላል?
ለምሳሌ ድንገት አልጋ ላይ ሆኖ ታሞ ንስሐ እንዲገባ አንድ ወይ ቄስ ሊሆን ይችላል፣ ፓስተር ሊሆን ይችላል፣ ንስሐ ቢያስገባው
Special case አላልኩም ፍሬው፣ special case ውስጥ አትግባ።
አለበለዛ መጠመቅ አለበት።
ስለዚህ ለመዳን መጠመቅ አለበት።
አምኖ መጠመቅ አለበት። አምኖ መጠመቅ አለበት ለመዳን።
ተባረክ። በቃ I think ፍሬው እናመሰግናለን ለነበረን ውይይት። Maybe ሌሎች ወንድሞች ደግሞ ዮሐዴ ወይ ተሚቀጥል።
ወይ ቆይ Prophet ን አንድ ጊዜ ጠብቅ ልለው ነው። በጣም comment ሲጽፍብኝ ነበር። Prophet ቆይ ቆይ ይቀጥላሉ። እሺ ዋስዬ አንድ ጊዜ ከፓስተር ጋር ያለውን ጋዲ ካጠናቀቀ በኋላ ይጠብቁት ትንሽ ይቀጥል። ጋዲ።
እሺ ፍሬው፣ እውነት ደስ የሚል ውይይት ነው። ጥሩ ጥሩ። እንደዚህ አትጥፋ፣ እየተመላለስክም አንዳንድ ቀንም ደግሞ የተለያዩ ሀሳቦችን እግዚአብሔር በረዳን መጠን እናንሸራሽራለን። ያው ዛሬ አጠር ባለ መልኩ ሌሎች ወንድሞችም ስላሉ፣ guest ላይ የሚጠብቁ ሰዎች ስላሉ፣ ተሚ ከፍሬው ጋር እዚህ ላይ ቢበቃን ጥሩ ነው። በቃ እሱም ጥሩ መረዳት
እኔ ኦርቶዶክስ ተከታይ ሆኖ እንደዚህ የበራለት ሰው አይቼ አላውቅም። አባ በጣም ነው የማመሰግናችሁ። By the way በጣም እኔ አድንቅ እንደዚህ እኔ የበራለት ሰው ስለ እግዚአብሔር ቃል እንዲህ የሚያወራ ሰው ገጥሞኝም አያውቅም። ምክንያቱም ማውራት አብዛኛው ሰው አይፈልግም። ስለዚህ ሁላችንም እግዚአብሔር አምላክ የሰጠን ቃል አንብበን ያንን ተረድተን ነው የምንኖረው እና ተከፋፍለናልና ይሄ ነገር ደግሞ ቢቀር አንዱ እንዲህ አንተ ሃይማኖት እንደዚህ ነው ምናምን ባንባባል አሪፍ ነው እና በጣም ወድጃችኋለሁ። ተባረኩ።
አትጥፋ ፍሬው። በቃ ሌሎች የምናወራቸው ነገሮች ይኖራሉ። ሌላ ጊዜ የምናወራቸው ብዙ ትምህርቶች ይኖራሉ። ዛሬ እንደዚህ አይነት ነገሮችን ከተረዳዳን ሌላ ቀንም ወንድሞችን፣ እዚህ ጋር ያሉ ወንድሞችን እንዳለ follow አድርጋቸው። Live በምንገባበት ሰዓት እየመጣ ደግሞ ለምንድን ነው ለምሳሌ አሁን እኛ ፕሮቴስታንት እንዲህ ነው እያልን ለምን እናወራለን የሚለውንም ፍሬው እኔም እስቲ ቆይ follow ላድርግ። ጥሩ መረዳት ያለ ትሁት የሆንክ ሰው ነው እና follow አድርጌያለሁ። Follow መልስልኝ ፍሬው ወንድማችን።
መልስላለሁ። እሺ።
አዲስ አበባ ነህ እንዴ?
ሐዋሳ፣ ሐዋሳ።
Okay። እሺ በቃ ለማንኛውም በውስጥ ማውራት ያለብንም ነገር ካለ እናወራለን። ሌሎች ወንድሞችንም follow አድርጋቸው። ፍሬው አትጥፋ። እግዜር ያክብርልን ለነበረን ቆይታ።
አለው። እሺ አለው። ሰማችኋለሁ።
እሺ ወንድሜ፣ አንድ ሰው መቀጠል ይችላል። ተሚ ኢቪ ዋሴ የሚል user name አለና።
ኢቪ ዋሴ prophet እንኳን ደህና መጣ። Prophet አልሰማም።
እሺ ሰላም ለእናንተ ይሁን። እኔ prophet አይደለሁም፣ prophet አይደለሁም። ማስተካከል ጥረኝ፣ ዋሴ ነኝ። ዋሴ ካልክ ይበቃል።
ሐዋርያሽ ዋሴ ችግር የለውም።
ስለዚህ በምትወያዩበት
ሐዋርያውም ልትሆን ትችላለህ።
ስለ ጌታ ጥምቀት።
No፣ የጌታ ጥምቀት የትኛው ነው የጌታ ጥምቀት?
በአብ በወልድ በመንፈስ ቅዱስ የምንጠመቀው ጥምቀት፣ በሞትና በትንሣኤው ጥምቀት፣ ክርስቶስ የምንለብስበት ጥምቀት።
አሁን መጣ። እሺ። ያ እሱ ሮሜ 6 ምን ይላል? እሱ ጥምቀት ሮሜ 6 ምን ይላል? ሮሜ 6ን አውጥተን ማንበብ እንችላለን።
ወንድሜ የጠየቁት ጥያቄ ይሄ ጥምቀት
አየህ አሁን ይሄ ማቴዎስ 28፣ ቆይ አዳምጠኛ ወንድሜ፣ ይኸውልህ አሁን አንተ የምትፈልገውን መልስ ከፈለክ የአንተን ማለቴ የአንተን ቤተ ሃይማኖቶች ጠይቀህ አንድ አቋም ያላቸውን ከአንተ ጋር ማውራት ትችላለህ።
ኧረ ዋሴ please።
እኔ ከጠየክ ግን እኔ ማምነውን ነው መመለስ መቀበል ያለብህ።
ስለዚህ እምነትን stand አሁን የመጨረሻ ነው የምጠይቅህ። እኔ ጥምቀት ወንጌል ነው ብዬ አምናለሁ። አንተ ታምናለህ?
ጥምቀት እኔ ሮሜ 6 ላይ እንዳለው ከክርስቶስ ኢየሱስ ጋር በሞቱ መተባበራችንን የሚያሳይ ነው። ወንጌል ማለት ቅድም እንደነገርኩ ሮሜ ምዕራፍ 1 ላይ
ስለዚህ ወንጌል አይደለም። በቃ ምንም መዟዟር አያስፈልግም ወንድሜ። ስለዚህ ወንጌል አይደለም ለአንተ ጥምቀት።
ስለ ክርስቶስ ወንጌል እኮ ነገርኩ። ስለ ልጁ ከዳዊት ዘር ስለሆነው ነው።
ጥሩ። ስለዚህ ስለ ጥምቀት ወንጌል አይደለም ለአንተ። መልካም፣ እኔ ወንጌል ነው ብዬ አምናለሁ። ስለዚህ ወደ ሐዋርያት ስራ እንሄዳለን ማለት ነው። ሐዋርያት ስራ ላይ ወይ
ተሰይፏል።
ተመስጬ እኮ በእናትህ።
ለምን መሰለህ ያሬዶ ረዥም ጊዜም ከቲክቶክም ጠፍታልና እያደረቀ ነው። እንደው እንዲሁ ዝም ብሎ እያደረቀ ነው። በእውነት እመቤቴ፣ ቆይ ሌላ ሰው ላስገባለህ።
አዎ፣ ጥምቀት ወንጌል አይደለም ካለ በጣም ብዙ ነገር ሊመጣ እንደሆነ ገብቶታል እና ለዛ ነው የሚሽከረከረው። ግን ዞሮ ዞሮ እዛው ነው። አሁን የምንጠይቃችሁ ጥያቄ ጥምቀት ወንጌል ነው ወይስ አይደለም? ጥምቀት ወንጌል አይደለም ካላችሁ proof ስጡን። እኛ ወንጌል ነው ብለን በጣም ብዙ proof ኦች አሉን። ምክንያቱም ወንጌል ምስራች ብቻ ሳይሆን መዳን ነው አይደለ? ወንጌል ምስራች ብቻ ሳይሆን መዳን ነው። ወንጌል ተሰብኳል ነው ምንድን ነው? ከጥምቀት የተለየች ወንጌል ደግሞ የለችም። ከጥምቀት የተለየች ወንጌል የለችም። ሐዋርያቱ ጥምቀትን ወንጌልን ሲያስተምሩ ሰዎች እንዲድኑ ነው አይደል? ወደ እግዚአብሔር መንግስት እንዲጨመሩ፣ ወደ እግዚአብሔር መንግስት ደግሞ ወደ ቤተክርስቲያን ህብረት የሚጨመሩ ተጨመሩ አይደል የሚለው የሐዋርያት ስራ ምዕራፍ 2 ላይ ወደ ህብረቱ ተጨመሩ። በምን ተጨመሩ? በጥምቀት ተጨመሩ።
ስለዚህ ከወንጌል የተለየች ጥምቀት የለችም። ጥምቀት ወንጌል ናት። ምክንያቱም ጥምቀት መዳን ናታ። ክርስቶስን ሳትለብስ፣ ከክርስቶስ ሞትና ትንሣኤው ጋር ሳትተባበር አድንም። በእምነት ከሞቱና ከትንሣኤው ጋር አትተባበርም፣ ይልቁንም በጥምቀት እንጂ። ስለዚህ ጥምቀት ወንጌል ናት። ወንጌል ምስራች ብቻ አይደለም። ወንጌል ብርሃን ነው። ወንጌል መዳን ነው። እዚህ ዕብራውያን 6 ላይ እኮ የሚለውን አይደለ? አንድ ጊዜ ብርሃን የበራላቸው አይደለም የሚለው? ብርሃን የተባለው ምንድን ወንጌል አይደል? ወደ ብርሃኑ የምትመጣው፣ ወደ ብርሃኑ የምትጨመረው፣ ወደ ክርስቲያኖች ህብረት የምትጨመረው በምንድን ነው? ስለዚህ ጥምቀት ወንጌል አይደለችም ካላችሁ በሱ እንግዲህ ሀሳቦቻችንን share እናደርጋለን ማለት ነው። የቅድሙ ላይ well, anyways በኋላ መጡ ብናገር ይሻለኛል።
ያሬድ።
እሺ።
ከእናንተ ሀሳብ የማይስማማው የምታስወጡ ከሆነ እኮ ውይይት ከኛ ጋር አያስፈልግም። ከእናንተ ሀሳብ ተቃራኒ ያለውን የምታስወጡ ከሆነ
እንደዛ አይደለም የተባለው።
ሰው መያዝ ያለበት ሀሳብ የመዝሙር ያሬድን አይደለም፣ የኢቭ ዋሴን አይደለም። መጽሐፍ ቅዱሱ ምን ይላል የሚለውን ነው መያዝ ያለበት ከፈለክ ማለት ነው።
ይኸውልህ አሁን ከገባ ጀምሮ
ስለዚህ አሁን እናንተ ሀሳባችሁን የሚቃወም ከእናንተ ጋር ማሄድ የምታስወጡ ከሆነ ማወያየት አያስፈልግም።
አታስወጣው። ቆይ ጋር አሁን ራሱ ሰው እንዲረዳው ስለፈለግኩ ነው። አሁን ራሱ ቆይ እያልኩ እኔ እያወራው አብረህ ዝም ብለህ ታወራለህ። አንድ ወሬ ከጀመርክ ማቆሚያ የለህም። ይሄ ደግሞ ከሰው ጋር ያግባባ። ስማ፣ ስታወራም ሰውን እየተረዳ እየሰማ ምናምን ለማውራት ሞክር። ሁለተኛ የተጠየቅከው ጥያቄ ሌላ ነው፣ የምታወራው ሌላ ነው። ወንጌል ምንድን ነው አልተጠየቅም። ጥምቀት ወንጌል ነው ወይ ስትባል ወንጌል ስለ ልጁ ነው አልክ። ከዛስ ከዛን ደግሞ ወንጌል ማለት ምን ማለት ነው አልክ። የተነሳው ግን ምንድን ነው? ጥምቀት ራሱ ወንጌል ነው አይደለም? ነው አይደለም ካልክ በኋላ አይደለም ስትል አይደለም ያልክበትን ምክንያት፣ ነው ስትል ነው ያልክበትን ምክንያት ታብራራለህ እንጂ ከርዕስ ውጪ ያልተጠየቅከውን ምናምን እያወራ ከዛ ለምን አልሰማችሁኝም አይባልም። እሺ፣ ከአንተ ጋር እያወራው አሁን ዘልዬ ሌላ ርዕስ ላይ ገብቼ ፓስተርነትን ማሾመ ብዬ ብልህ ርዕስ አልጠበቅኩም አይደለ? ስለዚህ ልሰማኝ አትችልም። ልክ እንዲሁ ርዕስ ሳትጠብቅ ስታወራ
ያስተማረው ሲደርሱ እንዳልጠመቅ የሚከለክለኝ ምንድን ነው ካለ ይሄን ጥያቄ እንዲፈጥር ይሄን እውቀት እንዲያገኝ ያደረገው ማን ነው? ፊልጶስ። ፊልጶስ ማላከው መንፈስ ቅዱስ። መንፈስ ቅዱስ ስለምን እንዲናገር አደረገው? ስለ ኢሳያስ፣ ስለ ትንቢቱ፣ ስለ ሐዲስ ኪዳንም ስለ ጥምቀትም እንዲያስተምር አደረገው። በጣም እኮ easy ነገር ነው really። በጣም በቃ ይሄ የመቃወም ነገር እሱ እንደ በቃ ልማድ ሆኖብን ካልያዘን በስተቀር ይሄ በጣም ቀላል ነገር ነው እና እችን ሀሳብ ለመስጠት ነው። Prophet ም ገብቷል፣ ይቀጥሉ። በቃ ጨርሻለሁ። ከአዲስ ጊዜ ይስጥልኝ።
ያሬዶ ቃለ ሕይወት ያሰማልን። ዮሐዴ ቀጥል ቀጥል ዮሐዴ።
ቃለ ሕይወት ያሰማልን ዲያቆንዬ፣ እግዚአብሔር ይስጥልን። ናቲ አለ። ናቲ እስካሁን አላወራም፣ እሱ ይቀበላል። ናቲ።
አለው። መኩ ይቀድመኛል መሰለኝ። ቃሉ ያሰማልን። መኩን ከመኩ በኋላ ነው የገባሁት። መኩ ቀጥል።
ችግር የለም ቀጥል፣ ከአንተ ቀጥላለሁ።
ከኔ ትቀጥላለህ። እሺ።
ናቱዬ።
እሺ፣ ሁላችሁም ሰላም ብያለሁ። እንዴት ናችሁ? ይሰማል ድምፄ?
እግዚአብሔር ይመስገን። ዲያቆን እንኳን ደህና መጡ። እንዴት ኖት?
እንኳን ደህና ቆያችሁ ዲያቆንዬ። ሁላችሁም ሰላም ብያለሁ። ቃለ ሕይወት ያሰማልን ዲያቆንዬ።
አብሮ ያሰማን ሁላችንም። እሺ ዲያቆን።
እሺ፣ እግዚአብሔር ያክብርልን። Prophet እንኳን ደህና መጣ አለ። Prophet ነው አይደል? ጋዱ።
Thank you, thank you, thank you። እሺ ይቅርታ አድርጉልኝና አስቀድመህ ተመን ሰላም ማለት እችላለሁኝ? ቅድም ተገሰጥኩኝ ገባኝ። እሺ።
ትችላለህ። ሰላም በል።
ተምዬ እንዴት ነህ? ደህና ነህ ወይ? ወይ?
Prophet ተመስገን ሰላም ብያለሁ።
ሰላም ላንተ ይሁን።
እንዴት ነው?
አሜን።
እግዚአብሔር ይመስገን።
የእውነት ናፍቀኸኝ ነበር። ደህና ነህ? አሜን። አሜን፣ አሜን።
እኔ ራሴ ስላገኘሁት ደስ ብሎኛል።
እሺ
ተባረኩ። መልካም ውይይት።
አመሰግናለሁ፣ አመሰግናለሁ። እሺ እንቀጥል፣ ቀጥል።
እሺ። ያው እንደሰማኸው የሆነ ድምፅ አለ ልበል።
ስልክ እየተደወለ ነበር፣ እየዘጋሁኝ ነው።
እሺ፣ እስከዛ mute አድርገው ልክ ወይ ልታወራ ስትል እንትን ትለዋለህ።
እሺ።
እሺ፣ እየተወራበት ያለው ርዕስ ከየት ቤተ እምነት ነው ግን Prophet? መጀመሪያ denomination ን ማወቅ ይቻላል? ከየት ነው?
አዎ፣ የወንጌላዊ አማኝ ሰው ነኝ። ሙሉ ወንጌል church ነበርኩኝ። አሁን ደግሞ አንዳንድ ጸሎት ቤቶች ላይ እያገለገልኩኝ ነው ያለሁትኝ። በቃ ይኸው ነው። የወንጌላዊ አማኝ ነኝ።
እሺ፣ ሙሉ ወንጌል በሚለው ነው የያዘው።
እሺ፣ በፊት በነበርኩኝ።
እሺ፣ ጥሩ። ጥምቀት ወንጌል ነው ብለህ ታምናለህ?
ጥምቀት ወንጌል ውስጥ ካሉ ለቤተ ክርስቲያን ከተሰጡ ትእዛዞች መካከል አንዱ ነው እንጂ ሙሉ ወንጌል ስለ ኢየሱስ ክርስቶስ ነው የሚያወራው።
እሺ፣ ጥምቀት ወንጌል ውስጥ ከተሰጡ ትእዛዛት ውስጥ አንደኛው ተልእኮ ነው። እሺ፣ ይህ ተልእኮ ይህ ትእዛዝ ለድህነት ነው።
አንዱ ነው።
ይህ ተልእኮ ወይም ደግሞ ይህ ትእዛዝ ለድህነት ነው፣
ደህንነትማ በእምነት ነው። ደህንነትማ በእምነት ነው።
በእምነት ብቻ
ሰው በማመን ብቻ የዘላለምን ሕይወት እንደሚያገኝ መጽሐፍ ቅዱሳችን ቁጭ አድርጎ ይነግረናል።
በእምነት ብቻ በማመን ብቻ ብሎ ነው። Literally ቃል በቃል በማመን ብቻ የዘላለም ሕይወት ይገኛል ብሎ ነው።
በእምነት በእምነት በደንብ ማስረጃዎች አሉኝ። ማስረጃዎችን ላቀርብል እችላለሁ።
ችግር የለውም። ሰው በእምነት የዘላለም ሕይወት ያገኛል። ያ ማለት ግን ጥምቀትን አስወግዶ ወይ ደግሞ ከጥምቀት ውጭ ማለት አይደለም። በእምነት ብቻ የሚል literally ማስረጃ አለ።
በእምነት ሰው እንደሚድን መጽሐፍ ቅዱሳችን በተለይ አዲስ ኪዳን ውስጥ
ያ በእምነት ይድናል። እኛ እሱ ላይ ጥያቄ ሰው በእምነት ይድናል። አዎ፣ እሱ ላይ ጥያቄ የለንም።
በዚህ ትስማማለህ ማለት ነው።
ሰው በእምነት ሰው አይድንም ብለን አናምንም። ሰው በእምነት ይድናል። ያ ማለት ግን ጥምቀትን ያስወጣ ወይ ደግሞ reject ያደረገ አይደለም። ግን እስኪ ወደ ጌታችን መድኃኒታችን ኢየሱስ ክርስቶስ ትምህርት ልውሰድህና ማርቆስ 16:16 ላይ ሰው በምንድን ነው ይድናል ያለ?
ያመነ የተጠመቀም ይድናል።
ስለዚህ ለመዳን ምን ማድረግ አለበት አንድ ሰው?
ማመን አለበት፣ መማር አለበት።
እሺ
ስላመነው ነገር በደንብ ግንዛቤ፣ ተጨባጭ የሆነ ግንዛቤ ሊኖረው ይገባል። ከዛ መጠመቅ አለበት። መጽሐፍ ቅዱሳዊ ነው። ምንም ያካክድ ነገር የለም።
እሺ ቆይ፣ ሰው ለመዳን በማርቆስ 16 መሰረት ምን ማድረግ አለበት? ሰው ለመዳን ድነቱን ለማግኘት
በደንብ ልብ ብለህ ስማኝ። ማርቆስ ወንጌል ምዕራፍ 16:16 ላይ ጌታ ኢየሱስ ክርስቶስን ቁጥር 15 ላይ አለማመናቸውንም የልባቸውን ጥንካሬ ነቀፈ ካለ በኋላ ያመነ የተጠመቀም ይድናል፣ ያላመነ ግን ይፈረድበታል ይላል። አሁን እዚህ ጋር ለምሳሌ አንድ ደቂቃ ወይም አንድ ሰከንድ ጊዜ ከሰጠኝ ያመነ የተጠመቀም ይድናል፣ ያላመነ ግን አሁን ከስር ይሰመርልኝ፣ ያላመነ ግን ይፈረድበታል ይላል። ይህን ቃል አንተም ልትሽረው አትችልም።
አይ ለምን እሽረዋለሁ? ይልቁንስ የጠየቅኩ ምንድን ነው፣ ሰው ለመዳን ምን ማድረግ አለበት በዚህ ክፍል?
ምን ለማድረግ ለመዳን ነገርኩ እኮ መጠመቅ አለበት። መጠመቅ ያለበት ለምንድን ነው መሰለኝ?
ጎበዝ።
ጌታችን ኢየሱስ ክርስቶስ ካዘዛቸው ለቤተ ክርስቲያን ከተሰጡ ትልልቅ ስርዓቶች መካከል አንዱ ጥምቀት ነው። ሰው መጠመቅ አለበት። ግን በመጠመቁ ይድናል የሚል የእግዚአብሔር ቃል መጽሐፍ ቅዱስ አልተጻፈም። በማመኑ ይድናል የሚል ብዙ ማስረጃዎችን ማቅረብ እችላለሁ።
እሱን አሳይሃለሁ። እኔ በመጠመቁ እንዴት ሰው ልጅ እንደሚድን አሳያለሁ። አንደኛው ማሳያ ምንድን ነው?
ቀድሜ ላሳይ ይችላል።
ራሱ ጌታ
እኔ ጊዜ ትሰጠኛለህ?
ናቱዬ ትሰማለህ? ናቱዬ አንድ ጊዜ ብቻ ከይቅርታ ጋር Prophet።
ይሰማል።
እሺ ይቅርታ Prophet፣
ወየ ወየ ሰም ወየ
Earphone ን አስተካክለው። በጣም ይጮሃል፣ በጣም ይረብሻል።
Okay፣ ላውጣው፣ ከነጭራሹ ላውጣው።
አዎ ንቀለውና ቆይ ንቀለውና ከዛ ወይ መልሼ አስገባለሁ።
አሁን ይሰማ ይሁን? በቃ ጥሩ።
አዎ ሰላም።
እሺ።
እኔ እኮ ያን ያህል እሺ፣ ችግር የለውም።
ስለበጠበጥኳችሁ።
እሺ ወደ ማርቆስ እንመለስና ጌታችን መድኃኒታችን ኢየሱስ ክርስቶስ እሺ ይድናል ያለው ያመነ ብቻ አይደለም የተጠመቀም ነው አይደለ?
ነገርኩህ እኮ ያመነ የተጠመቀም ይድናል ይላል።
ስለዚህ አንድ ሰው
ያመነም ልብ ብለህ ስማኝ፣ ጆሮህን ልብህን ስጠኝ፣ attention ትኩረት ስጠኝ።
ሰምቻለሁ።
ልብ ብለህ እዚህ የሚከታተሉ ከ1,000 በላይ ሰዎች የሚስሙኝ፣ ያመነም የተጠመቀ ያመነ የተጠመቀም ይድናል፣ ያላመነ ግን ይፈረድበታል ይላል። ጥምቀት ጊዜ የሚፈልግ ጉዳይ ነው።
አዎ
እምነት ግን ቅጽበታዊ ጉዳይ ነው።
ቆይ
በቅጽበት የእግዚአብሔር መንግስት መውረስ እንደሚቻል በእምነት ያሳያል።
አሁን
እዚህ ጋር
እሺ፣ ቆይ ቆይ፣ በዚህ ክፍል መሰረት አሁን በክርስቶስ ትምህርት በክርስቶስ አስተምህሮ መሰረት የሚድነው ያመነ ብቻ ነው ወይ ያመነ የተጠመቀም?
አዎ እንደናንተ በሃይማኖት ሳይሆን በክርስቶስ ትምህርት።
ያ በክርስቶስ ትምህርት የሚድነው ማን ነው አለ ክርስቶስ ሲናገር ማን ነው የሚድነው አለ?
ያመነ ነገርኩ፣ ልብ ብለህ ስማኝ። ያመነም የተጠመቀም ይድናል፣ ያላመነ ግን ይፈረድበታል ይላል።
ስለዚህ ጥምቀትን የሚነቅፍ ቆይ እሺ፣ ያላመነን እመጣልሃለሁ፣ አስረዳሃለሁ።
ያላመነ
ስለዚህ ድህነትን የሚያገኘው የተጠመቀም ነው። ማመን ብቻ ሳይሆን ያመነ ከዛ የተጠመቀ ነው የሚድነው እያለ ነው አይደለ?
በእምነት የተሰጠውን ትእዛዙን አንድ በአንድ መፈጸም እንዳለብን መጽሐፍ ቅዱሳዊ ትምህርት ነው።
እሺ። ስለዚህ ጥምቀቱ ለድህነት ነው ማለት ነው።
ተው፣ አትገለባብጥ፣ ወደ ታችና ወደ ላይ አታድርግ።
ነው ወደ ታች ወደ ላይ አላደረኩም።
ልብ ብለህ ስማኝ Brother፣ ደንብ የእግዚአብሔርን ቃል ልብ አድርገህ አንብብ።
ክርስቶስ ልብ ብዬ እኮ እስካሁን እየሰማሁ ነው። አሁን እስካሁን ሰማሁ።
ልብ ብለህ አንብብ፣ አለበለዚያ አትገለባብጥ።
አልገለባበጥኩም።
አትገለባብጥ።
ይኸውልህ
ያመነም የተጠመቀም ይድናል፣ ያላመነ ግን ይፈረድበታል ይላል። ይሄ ሃይማኖታዊ ሽፋናችሁ ነው። አቁም።
ቆይ ቆይ ቆይ፣ እሺ አንዴ እኔን ደግሞ አዳምጠኝ። እሺ አሁን ምን አለ ክርስቶስ መሰለ እዚህ ክፍል ላይ okay፣ ምን አለ መሰለ?
አትጨማምቀው እባክህ፣ በአግባቡ ስማኝ። አትጨማምቀው። ያመነም የተጠመቀም
ጓደኛ ብትሆንም ታች ውረድ፣ ጨማለቃለህ።
አዳራሽ መሰላቸው እንዴ?
ይሄ ናትዬ ይቅርታ እሺ፣ the way he was talking ልክ አልነበረም። የሃይማኖት ሽፋን ልብ ብለህ ስማኝ፣ ገለባብጥ በጣም rude። እንዴ earphone ኑን ስማ ተሜ፣ earphone ኑ ቅባ ቅዱስ ነበረው እንዴ? ልክ earphone ኑን ሲነቅል ትክክለኛ የነብይነት መንፈሱ መጣ። አንተ መጮህ ጀመረ። እንዴ!
ዘወንጌል ገብተዋል። Prophet ተባረክ። ያው ትንሽ ነቢያቶች አውቃለሁ ድምጻቸው ትንሽ ጎርነን ይላል። አሪፍ ነው። ተባረኩ።
ተቋረጥኩ እንዴ?
ተቋርጠ ሳይሆን ለኢዮብ ወይም ለጋዲ ለቅቄላቸው ነው። ዘወንጌልን ይፈልጉት ነበርና።
እዮባ ቀጥል።
መኩ፣ አይ መኩ ከናቲ ቀጥሎ አወራለሁ ብሎ ነበር እና መኩ ይቀጥል።
ወንድሞቼ እንዴት አመሻችሁ?
እግዚአብሔር ይመስገን። እሺ።
ጣልቃ ገባው እንዴ ወይስ ልጀምር?
እንኳን በሰላም መጣ ወንድማችን፣ እንደምን አለ?
እግዚአብሔር ይመስገን ሁሉ ሰላም።
ናትዬ ቆይ አንድ ጊዜ ናትዬ፣ ወጥተህ መልሰህ ግባ እሺ። የሆነ ነገር አድርጎብሃል እኔ ጋ ማለት ነው። መልሰህ አንድ ቁጥር ጻፍልኝ። ቀጥል ዲያቆንዬ።
እሺ ዘወንጌል።
አቤት የኔ ጌታ።
ቤተ እምነት ነህ?
እ?
የት ቤተ እምነት?
እስኪ ለጊዜው እስኪ በቃሉ ላይ እናውራና ከዛ በኋላ አወራለሁ። እስኪ
አይ
አስፈላጊ ነው።
የጌታ በቀራንዮ ላይ የተሰቀለውን ደግሞ ሌላ አድርጎ ስለሚያስቡ ነው። በነገራችን ላይ ግን እንዲህ አይደለም። ከመሰረቱ ጌታችን መድኃኒታችን ኢየሱስ ክርስቶስ በቀራንዮ ላይ የተሰቀለውን ያንን ሞቱን መነሳቱን ከእርሱ ጋር መሞትና መነሳት maybe ሮሜ ምዕራፍ 6 ከቁጥር 3 ላይ ጀምረን በደንብ ዮሐዴ maybe መጽሐፍ ቅዱስ ከከፈትክልን።
ወይ እሺ፣ ሞኬ ከፍትላለሁ። Okay፣ እሺ፣ ትልቁ ላይ አድርገኝ አንዴ። ትልቁ ላይ ሆኛለሁ። እሺ።
ትልቁ ላይ አድርገው ተም moderator ክፈትለት። በደንብ ልብህን ከፍተህ እንትን በለው። እሺ ወንድማችን።
እያዳመጥኩ ነው። እኔ እያዳመጥኩ ነው።
በጣም ጥሩ። እሺ ወንድማችን። Okay፣ እያየ ከሆነ ሮሜ ምዕራፍ 6 ከቁጥር 1 እንጀምርና በደንብ ተመልከት። እዚህ ላይ በደንብ አስተውል።
ኢዮቤ ጋዲን አስገቢው እስኪ፣ ኔትወርክ እምቢ ብሎኝ ነው። ጋዲን አስገባው።
Okay ይቀጥል። እሺ ተም እንዲህ ይላል ቅዱስ ጳውሎስ፣ እንግዲህ ምን እንላለን? ጸጋ እንዲበዛ በኃጢአት ጸንተን እንኑርን? አይደለም። ጸጋችን እንዲበዛ ጸጋ አግኝተናል። ስለዚህ ያንን ጸጋ እንዲበዛ ደግሞ በኃጢአት ጸንተን መኖር አለብን? አይደለም። ይቀጥልና ለኃጢአት የሞትን እኛ ወደፊት እንዴት አድርገን በእርሱ እንኖራለን? አስተውል እዚህ ጋር። ወይስ ከክርስቶስ ከኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ከክርስቶስ ጋራ ስንት እንሆን ዘንድ ነው? ዘወንጌል።
አንድ።
አንድ እንሆን ዘንድ ምን ያደረግን?
የተጠመቅን።
በጣም ጥሩ። ስለዚህ ሁላችንም ከክርስቶስ ጋር አንድ እንሆን ዘንድ ነው የተጠመቅነው ማለት ነው። ከዛ ይቀጥልና ሁላችን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን ይላል። ይቀጥልና እንግዲህ ክርስቶስ በአብ ክብር ከሙታን እንደተነሳ እንዲሁ እኛም በአዲስ ሕይወት እንመላለስ ዘንድ። አሁን በስንት ሕይወት ነው ያለው? በምን ሕይወት ነው? ዘወንጌል በአዲስ ሕይወትን እንመላለስ ዘንድ።
በአዲስ ሕይወት።
አየህ፣ ስንጠመቅ ከክርስቶስ ጋራ እርሱ ሞቶልናል። Okay፣ እኛም ከሞቱ ጋራ ስንቀበር፣ ስንጠመቅ ማለት ነው፣ እንቀበራለን። Okay፣ ከተቀበርንስ እንነሳለን። ከማን ጋር? ከክርስቶስ ጋር። ለምንድን ነው የምንነሳው? በአዲስ ሕይወት እንመላለስ ዘንድ። በአዲስ ሕይወት የምንመላለሰው ክርስቶስን እንለብሳለን ማለት ነው። በነገራችን ላይ ክርስቶስን ስንለብስ ጸጋን እንለብሳለን፣ አዲስ ማንነት እንይዛለን። ይሄ ከዛ ከእምነታችን የተለየ አይደለም። ያ ያመንነው በቀራንዮ ላይ ያደረገው ሞተው መነሳቱ፣ ሞቶ የተነሳውን ማለት ነው፣ ከክርስቶስ ጋራ ነው ማለት ነው። ይሄ ያደረግነው ያለ ነው ከእርሱ ጋር አንድ እየሆንበት ነው ማለት ነው። በምን? በጥምቀት። ይቀጥልና ቅዱስ ጳውሎስ በደንብ ያብራራል። እዚህ ጋር አስተውል። ቁጥር 5 እንድንመላለስ ዘንድ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር ተቀበርን። ሞቱን በሚመስል ሞት ከእርሱ ጋር ከተባበርን፣ ትንሣኤውን በሚመስል ትንሣኤ ደግሞ ከእርሱ ጋር እንተባበራለን። ቀጥሎ በዚህ እዚህ ጋር አስተውል። ቁጥር 6 ላይ ከእንግዲህስ ወዲያ ለኃጢአት እንዳንገዛ የኃጢአት ሥጋ ይሻር ዘንድ አሮጌው ሰዋችን ከእርሱ ጋር እንደተሰቀለ እናውቃለን። የሞተስ ከኃጢአቱ ጸድቋልና። ማን ምን የሆነ ነው ከኃጢአቱ የጸደቀው? ዘወንጌል።
የሞተ።
አዎ፣ የሞተስ ከኃጢአቱ ጸድቃል። በደንብ አስተውል። እኛ የሞት ነው የጸደቅ ነው ስለ እኛ ነው የሚያወራው። ጽድቃችን ከክርስቶስ ሞት ጋር ነው። ስለዚህ ቅዱስ ጳውሎስ ምን እያለ ነው? የሞተስ ከኃጢአቱ ጸድቋል። መቼ ነው የሞት ነው? ዘወንጌል በዚህ እንትን ላይ?
በዚህ ንባብ ላይ እንግዲህ ያው ስንጠመቅ ማለት ነው።
በጣም ጥሩ።
ስንጠመቅ ከክርስቶስ ጋር አብረን በሞቱ ተባብረናል ማለት ነው።
ስለዚህ በጣም ጥሩ። ስለዚህ እኛ ጥምቀታችን ከምን የተለየ አይደለም ማለት ነው። ከክርስቶስ ሞትና ትንሣኤ የተለየ አይደለም። ጌታ አንድ ጊዜ የሰጠን ነገር አለ። እርሱም በቀራንዮ ላይ ደሙን አፍስሶ ሞቶ በመነሳቱ ሕይወትን ሰጠን። ሰው እኛ ምን እናደርጋለን? ይሄንን አሜን ብለን ተቀብለን ከክርስቶስ ጋር መተባበር አለብን። ያኔ ምን እንሆናለን? ከኃጢአታችን እንታጠባለን። ከነበረብን ዕዳ የመጀመሪያ አንድ አሮጌ ሰዋችን ነበረብን። ይህ ከአዳም የመጣ ማለት ነው። ያ አሮጌ ሰውነታችን ስጋ አለ ማለት ነው። ከዛ ስጋ አዲስ ማንነት እንሆናለን። Okay፣ ኃጢአት ከነበረብንስ normal ካደግን በኋላ ከሰራን ኃጢአትስ ያኔም አብሮ ነው በነገራችን ላይ የሚያነጻ። ልክ ቅዱስ ጳውሎስ የሐዋርያት ስራ ምዕራፍ 2 ቁጥር 38 ላይ ንስሐ ግቡ እያንዳንዳችሁ የኃጢአት ስርየትን ታገኙ ዘንድ ተጠመቁ እንዳለ ሁሉ ግዴታ ምን ማድረግ አለበት? አንድ ሰው መጠመቅ አለበት። ሲጠመቅ ከክርስቶስ ጋር አንድ መሆን actual sin ማለት አሁን ላይ የሚሰራውን ኃጢአትም እንዲሁም ደግሞ መጀመሪያ ላይ ከመጣበት ሞት ነው የመጣብን፣ ኃጢአት አይደለም ውርሱ። በነገራችን ላይ እዚህ ያስተውል፣ የምንወርሰው ኃጢአትን ሳይሆን ከአዳም የመጣ አሮጌ ማንነትን ወርሰናል። Okay፣ አሮጌያችን ሰዋችን ምን ይሆናል ማለት ነው? በዛ እንጸድቃለን ወይም ደግሞ አዲስ ማንነትን እንይዛለን ማለት ነው። So ከዚህ አንጻር ምን እንድትረዳ ነው የፈለግኩት እኛ እምነታችን ወይም ከጥምቀት የተለየ ማለት እምነታችን በጥምቀት ያ በቀራንዮ ላይ የፈሰሰው ያ ሞቱን በጥምቀት ስናደርግ ሞተን እንነሳለን፣ አዲስ ማንነት እንይዛለን፣ እንጸድቃለን፣ አዲስ ሆነን ወደ ቤተ ክርስቲያን እንጨመራለን ማለት ነው። ለዛ ነው አንደኛ ጴጥሮስ 3:21 ላይ በግልጽ ያስቀመጠው ማለት ነው። ያም ጥምቀት እስቲ ያውጣለት። ይኸው በደንብ አስተውል ወንድማችን ዘወንጌል ቁጥር 20 ላይ ምን ይላል? ጥቂቶች ማለትም 8 ነፍስ በውሃ የዳኑበት መርከብ ሲዘጋጅ የእግዚአብሔር ትዕግስት በኖህ ዘመን በቆየ ጊዜ ቀድሞ አልታዘዙም። Okay፣ ይህም ውሃ ደግሞ አለ ይህም ውሃ ደግሞ ማለት ጥምቀት ምሳሌ ሆኖ አሁን ያድነናል።
የሰውነትን እድፍ ማስወገድ አይደለም፣ ለእግዚአብሔር በጎ ሕሊና ልመና ነው እንጂ። ይህም በክርስቶስ ትንሣኤ ነው። ቅድም አስተውል በደንብ፣ እዚህ ጋር ሳብራራልህ ምንድን ነው? ቀድሞ በውሃ የጠፉ በውሃ ሲጠፉ፣ ሌሎች ግን ምንም በውሃ ዳኑ። ሌሎች የጠፉበት በውሃ የዳኑ መርከቢቱ ስትንሳፈፍ፣ እንግዲህ መርከብ ከፍ እያለች ትሄዳለች፣ ውሃው ሲመጣ ከላይ ሲዘንብ ማለት ነው። ከዛስ ስምንቱ ነፍሳት በዛ ዳኑ ማለት ነው። በዛ ውሃ ዳኑ። Okay፣ እኛም ያ ደግሞ ምሳሌ ሆኖ ምን አድርገናል? አሁን ላይ ከጠላት የሆነ ከዲያብሎስ ያስወግድና እኛ ግን ነፃ አዲስ ማንነት ይዘን እንወጣለን፣ ወደ ቤተ ክርስቲያን እንገባለን። መርከቢቱ በቤተ ክርስቲያን ትመሰላለች ማለት ነው። ይቀጥልና በምን ትንሣኤ ነው ያለው መጨረሻ ላይ? ይህም በምን ትንሣኤ ነው ያለው ዘወንጌል?
Okay፣ ክፍሉን አንደኛ ጴጥሮስ ነው አይደለም?
3:21።
3:21 ላይ። 3:21 ላይ፣ እሺ፣ አዎ፣ ቆይ፣ ያው ምን ይላል? በስጋ ሞተ፣ በመንፈስ ግን ሕያው ሆነ። በእርሱ ደግሞ ሄዶ በወህኒ ለነበሩት ነፍሳት ሰበከላቸው።
አይ አይደለም።
ጥቂቶች
ሁለተኛ ነው እዚህ ላይ ያለ በነገራችን ላይ።
አይ፣ 3 ላይ ነው። 3 እኮ ልክ ነው። 1:3 አይደል አልከኝ?
ውረድ ወደታች።
እሺ ቀጥል። ቁጥር 21 ላይ፣ ቁጥር 21 ላይ።
ወደ ታች ስወርድ አገኘዋለሁ እኮ።
እሺ ቀጥል።
እሺ፣ ሲዘጋጅ የእግዚአብሔር ትዕግስት በኖህ ዘመን በቆየ ጊዜ ቀድሞ አልታዘዙም። ይህም ውሃ ደግሞ ማለትም ጥምቀት ምሳሌው ሆኖ አሁን ያድነናል። ምን ሆኖ? ምሳሌ ሆኖ የሰውነት እድፍ ማስወገድ አይደለም፣ ለእግዚአብሔር የበጎ ሕሊና ልመና ነው እንጂ። ይህም በኢየሱስ ትንሣኤ ነው። በኢየሱስ ክርስቶስ ትንሣኤ ነው። እርሱም መላእክትና ስልጣናት ኃይላትም ከተገዙለት በኋላ ወደ ሰማይ ሄዶ በእግዚአብሔር ቀኝ አለ ይላል።
በጣም ጥሩ። እሺ ካስተዋልከው ይህም ውሃ ደግሞ ማለትም ጥምቀት ምሳሌው ማለት በዛን ጊዜ እነሱ የዳኑበት ምሳሌ ሆኖ አሁን ያድነናል የተባለው ምንድን ነው? ያድነናል ያለው ቅዱስ ጳውሎስ?
እስኪ አስረዳኝ። አይ እንድረዳ እኮ ነው።
Okay፣ እንድትረዳ እሺ፣ በደንብ አስተውል። ያኔ በኖህ ጊዜ ማለት ነው የጥፋት ውሃ መጥቶ ነበር አይደል?
አዎ።
ብዙ ሰዎች ጠፍቶበታል አይደል? ዓለም ላይ።
እውነት ነው።
መርከቢቱን እንዲሳፈፍ ያደረገው ምኑ ነው?
ውሃው ነው።
ስለዚህ ሌሎች ከሌሎች በኖህ ጊዜ የነበሩት ያመለጡት በምንድን ነው ማለት ነው? ውሃው መርከቢቱን ሲያንሳፍፍ ገባ። መርከቢቱን ሲያንሳፍፍ እነሱ ስምንቱ ነፍሳት ዳኑበት፣ እነዛ ሰዎቹ ጠፉበት። ሰው ወደ ቤተ ክርስቲያን ኖህ መርከብ የተባለችው ደግሞ ቤተ ክርስቲያን ምሳሌ ነው። ስለዚህ ቅዱስ ጳውሎስ ምን አለ? አሁን ጥምቀት ያ ጊዜ የነበረው ውሃ አሁን ምሳሌ ሆኖ ያድነናል። ማንን? እኛ ክርስቲያኖችን ያድነናል። እንዴት አድርጎ? እኛ ስንጠመቅ የሰውነትን እድፍ ሳይሆን ከነበረብን ማንነት ነፃ አዲስ ሆነን ወዴት እንገባለን? ወደ ቤተ ክርስቲያን፣ ወደ አዲሲቱ ኪዳን እንገባለን ማለት ነው። መቼ? ስንጠመቅ ማለት ነው። እሺ ቀጥልና ምን አለ ቅዱስ ጳውሎስ? የሰውነት እድፍ ማስወገድ አይደለም። ያ ማለት ሻወር መግባት ምናምን አይደለም። ቅዱስ ጴጥሮስ ሰው የሰውነት እድፍን እንደዚህ ማስወገድ ምናምን አይደለም፣ ሻወር አይደለም ማለት ነው እያለ ያለው። ታዲያ ለእግዚአብሔር የበጎ ሕሊና ልመና ነው። አየህ፣ የጽድቅን የአዲስ ተፈጥሮን የምንመላለስበት የተፈጠርንበት ስለሆነ ይህንን የምናገኝበት በምንድን ነው ማለት ነው? በጥምቀት ነው። እግዚአብሔር በጎ ሕሊና ልመና ነው እንጂ ዝም ብሎ ሻወር ገብቶ የመውጣት አይደለም። ታዲያ ቀጥሎ ምን አለ? ይህም በኢየሱስ ክርስቶስ ትንሣኤ ነው። ቅድም ሮሜ ላይ ምን አንብበን ነበረ? አንድ ሰው ሲጠመቅ ምን ይሆናል? ከክርስቶስ ጋር ይሞታል፣ ከክርስቶስ ጋር ትንሣኤ ይሆናል ማለት ነው። ቅድም ሮሜ 6:3 6:6 ላይ ስናነብ ማለት ነው። ያው ይሞታል ሰው ትንሣኤ ያገኛል አይደል? በምን በኩል ነው ማለት ነው? ሲጠመቅ ያ ሰው ከክርስቶስ ጋር እየሞተ ነው፣ ከክርስቶስ ጋር ይነሳል። ያው እዚህ ላይ በደንብ ተመልከት። ከሞቱ ጋር
ሞትን በሚመስል ሞት ይተባበራል አይደለ?
አዎ
ከክርስቶስ ጋር ይቀበራል፣ ከክርስቶስ ጋር ይነሳል። ምሳሌ ነው።
ይነሳል።
Yes.
ምሳሌ literally። በነገራችን ላይ እኛ ከክርስቶስ ጋር እየሞትን ነው። በእምነት literally በጥምቀት በኩል ከክርስቶስ ጋር ሞተን አዲስ ማንነት አሮጌ ሰዋችንን ቀብረን አዲስ ማንነትን ይዘን የምንነሳበት ነው። ከማን ጋር? ከክርስቶስ ጋር። ይሄ በትንሣኤ፣ በክርስቶስ ትንሣኤ ነው ይህንን የምናገኘው በዚህ ውስጥ ማለት ነው። Maybe ተረዳኝ ሀሳቤ?
እኔ ነው አይደለ? የተረዳው።
አዎ። ስለዚህ ምንድን ነው፣ በደንብ እንድታስተውል፣ ጥምቀት አሁንም ከኛ የምናምነው ተለይቶ ወይም ከቀራንዮ ላይ ያደረገልን ከሞቱ ከመነሳቱ የሚለይ የሚከፈል ሳይሆን ያ ያመንነው ነገር አለ፣ ክርስቶስ ያደረገልን ነገር አለ። Okay፣ አድርጉ ከእኔ ጋር ከእርሱ ጋር እንድንሞት ከእርሱ ጋር እንድንነሳ ጌታችን መድኃኒታችን ኢየሱስ ክርስቶስ ባለው መሰረት ከእርሱ ጋር ሞተን ማንነታችን ቀብረን አዲስ ማንነት ይዘን እንነሳለን። እስቲ ገላትያ ላይ ያለውን ክፈትልን። ገላትያ 3:21፣ ይህ መጨረሻ ነው። ካረዘምኩ ይቅርታ። እሺ፣ ቁጥር 27 በደንብ ይታያል አይደል? ዘወንጌል።
እሺ።
ምን ይላል? ቁጥር 27 ላይ ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ስንት ትሆኑ ዘንድ ነው ያለን ዘወንጌል?
አንድ እንሆን ዘንድ።
አየህ፣ ሮሜ ላይም ቅድም ስንት እንሆን ዘንድ የተጠመቅን ይላል?
አንድ እንሆን ዘንድ ያው።
አዎ፣ ይቀጥልና ሁሉ የተጠመቃችሁ ሁሉ ክርስቶስን ለብሳችኋል። ማንን ለብሳችኋል?
ክርስቶስን ለብሳችኋል።
ይህ ምን ያደረጋችሁ ነው? ክርስቶስ የለበሱት ምን ያደረጉት ናቸው?
የተጠመቃችሁ።
ቃለ ሕይወት ያሰማልን። ስለዚህ የተጠመቀ ሰው ክርስቶስን ይለብሳል። አምኖ ያደረገለትን፣ በቀራንዮ ላይ ያደረገለትን አምኖ ልክ ሲጠመቅ ክርስቶስን የጽድቅ ልብስን ይለብሳል። አዲስ ማንነትን ይይዛል ማለት ነው። እግዚአብሔር ያክብርልን።
ይህንን በጣም አሁን ያልከውን በሙሉ ተስማምቼ፣ አሁን ግን እንደው በደንብ አድርገህ እንድታብራራልኝ የምፈልገው ለምሳሌ ጴጥሮስ ሲናገር ማለት ነው፣ በኢየሱስ ክርስቶስ እመኑ ኃጢአታችሁም ይሰረይላችኋል የሚለው ቃል ያ ኃጢአት ማለት
አውጣለት። እሺ፣ ያውጣል። ሁለተኛ ሐዋርያት ስራ ምዕራፍ 2 ቁጥር 38። እሺ፣ እዚህ ጋር okay። ስለዚህ የትኛው ኃጢአት የሚለው ነው?
አዎ፣ እኔ አሁን እሱን በደንብ እንድታብራራልኝ እፈልጋለሁ። ለምሳሌ ለእንትናም እንደዛ ብሎታል። ቅድም ለጳውሎስ እንደዛ ብሎታል። ጳውሎስ ደግሞ በተዘዋዋሪ የተናገረው አለ። እሱ በምን አውድ ነው የተናገረው የሚለው እና አንድ ጥያቄ ጠይቅና አመስግኜ እወርዳለሁ።
ምንም ችግር የለውም። እሺ ወንድማችን። Okay፣ ሁለት ኃጢአት አሉ በነገራችን ላይ። ምንድነው? የመጀመሪያው original sin የሚባል አለ። ማንና ማን የሰሩት? አዳምና ሔዋን የሰሩት ኃጢአት አለ። ሁለተኛ ኃጢአት ምንድን ነው የሚባለው? Actual sin ይባላል። እለት እለት የምናደርገው ኃጢአቶች አሉ። Okay፣ ኃጢአቶች እናደርጋለን። እለት እለት ካደግን በኋላ የምናደርገው ኃጢአት አለ። Okay፣ እዚህ ጋር ምን እያለ ነው? ከአዳም የመጣ ኃጢአት እዚህ ጋር ይወረሳል ወይ? ኃጢአቱ አይወረስም። ግን ምንድን ነው የሚወረሰው ወንድማችን? የኃጢአቱ consequence ወይም ደግሞ የኃጢአቱ ውጤት ምን ነበረ? ሞት ነበረ። ሞት ደግሞ ሁላችንም ላይ ደርሷል። በአንዱ አዳም በደል ምክንያት የለበስነው ማለት ከጸጋ ተራቁተናል። ጸጋ የለንም ማለት ነው። ሙሉ ጸጋ አልለበስንም በብሉይ ኪዳን። ስለዚህ ያንን ጸጋ መልሰን የምናገኝበት፣ የመጀመሪያው መልሰን የምናገኝበት በምንድን ነው? አምነን ልክ ስትንጠመቅ ነው። እኛ actual sin ም በነገራችን ላይ በዛ ውስጥ አዲስ እንሆናለን፣ ይጠፋል ማለት ነው። ሁለቱም ማለት ያኛውን ኃጢአት ከኃጢአቱ ውጤት ከመጣብን ከዛ እንነጻለን። ሁለተኛስ ከኃጢአት ከምንሰራውም እነጻና አዲስ ማንነት ይዘን እንቆማለን። በቃ አዲስ ፍጥረት ነው ማለት ነው። ስለዚህ ከሁለቱም ከዛ ከመጣብን በደል ውጤቱም እንዲሁም አሁን ከምንሰራው ኃጢአትም ያነጻናል ማለት ነው። ይህን ደግሞ ስንነጻ ከክርስቶስ ጋር ልክ ስንሞት አዲስ ማንነት ይዘን እንደምንነሳ ሁሉ ዘወንጌሌ። ስለዚህ ቅዱስ ጳውሎስ፣ ጴጥሮስ ንስሐ ግቡ ኃጢአታችሁ ይሰረይ ዘንድ ለእያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ፣ የምን ስጦታ ትቀበላላችሁ? የመንፈስ ቅዱስ ስጦታ ትቀበላላችሁ አለ ማለት ነው።
Okay። ስለዚህ ያ በአዳም በኩል የመጣው ቅድም ብለኛል፣ ኃጢአት አይወረስም፣ ግን ውጤቱን ያው ወርሰናል፣ ማለትም ውጤቱ ደርሶናል ነው።
አዎ።
ስለዚህ ያ ውጤት የሚወገድበት ነው። የሚወገደው በምንድን ነው? በጥምቀት ነው። እንደገና ደግሞ አዲስ ሰው ሆነን የምንነሳበት ነው አይደለ? ያልክ አይደለም?
አዎ ልክ ነው። ሮሜ ላይ ቅድም ባነበብነው ራሱ ምን ይላል መሰለህ? አሮጌ ሰዋችን ማለት ያ ማለት አሮጌ ማንነትን ይዘናል። አሮጌ ማንነታችን ይኸው እንግዲህ ቁጥር 6 ላይ ከእንግዲህ ወዲያ ለኃጢአት እንዳንገዛ የኃጢአት ስጋ ይሻር ዘንድ አሮጌ ሰዋችን ከእርሱ ጋር እንደተሰቀለ እናውቃለን፣ የሞተስ ከኃጢአቱ ጸድቋልና። ተረዳ። ስለዚህ አሮጌ ሰዋችንን በዚህ በኩል ነው ማለት ነው የምንሰቅለው።
Okay። እንደው ሌላ ጊዜ ግን እንዳገኛችሁ እፈልጋለሁ። አሁን ብዙ ጊዜያችሁ መውሰድ አልፈልግም፣ ግን አንድ ነገር ልጠይቅ። ለምሳሌ ሐዋርያ ጳውሎስ ያው በቆሮንቶስ church ውስጥ የነበረውን ነገር ታውቃለህ መቼስ፣ የነበረው ክርክር ምናምን ማለት ነው። እዛ ቦታ ላይ አንድ ነገር ብሏል። እኔ ለማጥመቅ የተላኩ አይደለሁም። ይህን እስኪ ምን ለማለት ፈልጎ ነው?
እሺ አውጣ።
መቼስ ይህን ጥያቄ ስጠይቅህ ከምን ጋር ነው የተላከበት? አንዱ ስለ ክርስቶስ ኢየሱስ አዳኝነት ነው የተላከው። ይህንን ሊመሰክር ነው አይደለ? ለአሕዛብ።
እንደዚህ ያለ ነው። አይ ተረድቻለሁ ሀሳቡን። ያው ብዙ ጊዜ ስለሚነሳ ይህ ሀሳብ ይነሳል እና ከምን አንጻር ነው?
አይ ሌሎች ጋር አላውቅም፣ ለእኔ ነው። ግን ለመሰለ የማይነጣጠል ከሆነ ጥምቀትና ይህንን አሁን ወንጌልን ማለት ቅድም አሁን ስትናገር የምስራችሁን ሲናገር የማይነጣጠል ከሆነ why ጳውሎስ ይህንን ለምን አነሳው?
አዎ ተረድቻለሁ። እሺ እናንሳ። እሺ ከላይ እንደገባን በደንብ አስተውልና እንትን በል። ከዛ ቀላል ነገር ነው። በነገራችን ላይ በደንብ አስተውል። እንግዲህ እንዲህ ይላል፣ ቁጥር 12 ጋር ተነስተን እናነብ። ይህን ላለው እያንዳንዳችሁ እኔ የጳውሎስ ነኝ፣ እኔ የአጵሎስ ነኝ፣ እኔ ግን የኬፋ ነኝ፣ እኔ ግን የክርስቶስ ነኝ ትላላችሁ። ምን ተፈጠረ? ዘወንጌል እዚህ ጋር መከፋፈል ተፈጠረ አይደል? አንዱ የጳውሎስ ነው ይላል፣ አንዱ የአጵሎስ ነው ይላል፣ አንዱ የኬፋ ነው፣ አንዱ የክርስቶስ ነው ይላል። ከዛ ቅዱስ ጳውሎስ እንዲህ ይላል፣ ክርስቶስ ተከፍሏልን? ጳውሎስ ስለ እናንተ ተሰቀለን? ወይስ በጳውሎስ ስም ተጠመቃችሁን? እዚህ ጋር በደንብ አስተውል። የጥምቀትን grace እዚህ ጋር ማስተዋል አለብን። በስሜ እንደተጠመቃችሁ ማንም እንዳይል ከቀርሶጶስና ከጋዮስ በቀር ከእናንተ አንድ ስንኳ ስላላጠመቅኩ እግዚአብሔርን አመሰግናለሁ። የእስጢፋኖስን ቤተሰቦች እኔ አጥምቄያለሁ፣ ጨምሬ ሌላ አጥምቄ እንደሆነ አላውቅም ይልና ለማጥመቅ ክርስቶስ አላከኝም፣ ወንጌልን ልሰብክ እንጂ የክርስቶስ መስቀል ከንቱ እንዳይሆን በቃል ጥበብ አይደለም። ከላይ ምንድን ነው እያደረገ ያለው የመጣ ያለው ቅዱስ ጳውሎስ ምንድን ነው? ብዙዎቻቸው ሲጠመቁ ማለት ባጠመቁት እንትን መከተል ጀመሩ። ያ ማለት ጳውሎስ ሲያጠምቅ የጳውሎስ ነኝ ማለት ጀመሩ ማለት ነው። ያ ማለት የጥምቀትን እንትንን በጣም ከፍ ያደርጋል። ስለዚህ ቅዱስ ጳውሎስ የኬፋ አንዱ የኬፋ ይላል፣ አንዱ የጳውሎስ። ለምን ባጠመቁት ሰዎች ማለት ነው የተከፋፈሉት። ያ ማለት ክርስቲያን መባላቸው በምንድን ነው? በጥምቀት ነው። ክርስቲያን መባላቸው በጥምቀት ነው። ሰው የጳውሎስ ነው የሚሉት በጥምቀት ነው። የክርስቶስ ነኝ የሚሉት በጥምቀት ነው። በዛ ውስጥ ስለሚያውቁ ያንን ስለተረዱ ተከፋፈሉ። ሰው ምንድን ነው ሀሳቡ? ቅዱስ ጳውሎስ ወንጌልን ወይም ጥምቀትን እንትን ለማድረግ ሳይሆን በዚህ ላይ ብዙዎቻቸው በዚህ ስለተከፋፈሉ okay የሚያጠምቁ ሰዎች አሉ፣ እርሱም እንዳጠመቀ ያስቀምጣል። ስለዚህ ምን ምን ለማስረዳት ነው ማለት ነው? መከፋፈላቸው እንዳይከፋፈሉ ያንን በጥምቀት ደረጃ ማለት ስለተጠመቁ ክርስቲያን በዛ በኩል ስለሆኑ እንዳይከፋፈሉ ለማድረግ ነው እንጂ ጥምቀት የወንጌል አካል አይደለም ላለ ማለት አይደለም ማለት ነው። በተጨማሪም
እኔም የተረዳሁት ይኸውልህ፣ እርግጥ ነው ራሱ ጳውሎስ ተጠምቋል አይደለ? እውነት ራሱ ጳውሎስ ተጠምቋል። ጉዳዩም የተነሳው በዛ በነበረው ክፍፍል እንደሆነ ራሱ መጽሐፉ ያስረዳል። ግን ራሱ ሲናገር ነው የምልህ ያለው ምንድን ነው፣ ለምሳሌ ቅድም የማርቆስን 10 ትእዛዝ የተሰጣቸው ለማን ነው? ለሐዋርያቱን አይደለ? ሂዱና አሕዛብ ማነው እንዲያጠምቁ እንዲመሰክሩ የተነገራቸው ለማን ነው? መስክረው እንዲያጠምቁ የተነገራቸው ለማን ነው? ለሐዋርያቱ ነው። ጳውሎስ ደግሞ ስናየው የአሕዛብ ሐዋርያ ነው። ስለዚህ
በሽተኞች ነው ያለነው። ብዙ አይነት ህመም አለብን እና መታከሚያ ቤት ነው የመጣሽው። መታከሚያ ቤት ስለመጣሽ አንዳንድ ነገሮች በምታየው ነገር እንዳትደነግጪ፣ ብዙ አይነት በሽታ ስታይ እንዳትደነግጪ። እንዴ ያሬድ በፊት እኮ በሽተኛ አትመስለኝም ነበር ብለሽ እንዳትፈተኝብኝ። እኔም በሽተኛ ነኝ፣ እዚህ ያለነው በሽተኞች ናችን እና አንቺም ልክ እንደሱ ሐኪም ይዘሽ ነው የመጣሽው። ስለዚህ ሐኪም ቤት የመጣ ሰው ይተጋገዛል። አይዞ በርታ፣ ህመሙን ቻል እያደረገ የሌላውን ወንድሙን ህመም እንትን ይላል፣ ያግዛል፣ አይዞ በርታ ይላል እና በርችልን። ይሄ ጭብጨባው፣ ሁከቱ፣ ግርግሩ፣ ምናምኑ መታወቁ ብዙ አይጠቅምም። እሱ ህይወት አይሆንም። ህይወት የሚሆንሽ መስቀሉን ተሸክመሽ መከተል ነው። በቃ ህይወት የሚሆንሽ በረከት የሚያሰጥሽ ሩጫ ነው። የመጣሽበት እምነት ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ሩጫ ነው። በቃ ሰማዕትነት ዋጋዋ ነው፣ የተሰጣት ጸጋ ነው። መቃጠል፣ መታረድ፣ መደብደብ፣ መገረፏ የተሰጣት ጸጋ ነው። ምንም ዋንጫ አይጠብቅሽም ቤትሻይ ምንም ጭጫ ይኸው gift ሽም ስንት ናት? በመከራ ነው። እሷም 1.23 ደረሰች። ስለዚህ ምንም በቃ የምንሰጥሽ ነገር የለም። የምንሰጥሽ መስቀላችንን ነው። መስቀላችንን ሰጥንሽ ክርስቶስን መከተል ነው። በቃ መስቀል ላይ ምቾት የለም። መስቀሉን ተሸክመን መሄድ ነው። እዮብዬ ይከተልሻል፣ እኔ እከተልሻለሁ፣ ጋዲሳ ይከተልሻል። በቃ ሁላችንም የትናንቱም ዛሬም የመጣው በኋላም አርፍዶ የመጣው 3 ሰዓት የመጣው 6 ሰዓት የመጣው 9 ሰዓት 12 ሰዓት የመጣው ሁሉ ሆሳዕና ለዳዊት ልጅ በአርያም እያለ በቃ የበፊቱም የኋላውም የሚመጣውም ሁሉ መከተል ነው። መስቀሉን ይዞ መስቀላችን ይዘን ሁላችንም ወደ ቀራንዮ ነው የምንወጣው። ቀራንዮ ላይ ስለሆነ ቤታችን ያለው እና ስለዚህ በርቺ። በይበልጥ ጊዜሽን ብዙ ይሄ በጭብጨባው በአድናቆቱ ብዙ እሱ እንዳይሸውድሽ በቃ አሁን focus የምታደርጊበት፣ ንስሐ የምትገቢበት፣ መጽሐፍ ቅዱስ ወደምታነቢበት፣ ከወንድሞቻችን እግር ስር ቁጭ ብለሽ የምትማሪበት፣ ፍሬ የምታፈሪበት፣ የምትጸኝበት፣ ደግሞ ሌሎችንም ደግሞ የምታስተምሪበት ነው። ከዛሬ ጀምሮ እንደዛ ነው የሚሆነው እንጂ ሁሌም ቤቲ መጣች እስቲ ደግሞ ተመስክር፣ ቤቲ መጣች እስቲ ቆይ እናጨብጭብ አይሆንም። ምክንያቱም ምድራዊ ነው ይሄ፣ እዚሁ ቀሪ ነው። ስለዚህ ወደ ስራ በቃ መትጋት ነው። ምክንያቱም የሚመሰገነው የሚታየው እንዲጎላ እንዲታይ የምንፈልገው ኢየሱስ ክርስቶስ ስለሆነ መስቀሉ ስለሆነ ማለት ነው። እና ስለዚህ እንኳን በሰላም መጣሽ፣ እግዚአብሔር ያበርታሽ ያጽናሽ። ዱባይ የሆነ ሰዓት ላይ break ምንድን ነው ኢጃዛ በምትወጭበት ሰዓት፣ እረፍት በምትወጭበት ሰዓት አንድ ሄድ ብለሽ arrange አድርገሽ አስቀድመሽ ከልብ ከታሰበ ምንም የሚከብድ ነገር አይኖርም። ጥሩ ሀገር ነው ያለሽው። ስለዚህ አንድ ቀን እረፍት መውጣትሽ አይቀርም መቼም። ያን እረፍትሽን ለመነፍስሽ ዋጋ ክፈይላትና ጥምቀቱን የምታገኝበት ነገር አስቀድመሽ arrange አድርገሽ ንስሐ መግባትሽንም እንደዛ ሁሉ arrange አድርገሽ እዛ ብዙ ካህናት ስላሉ ይሄንን ማድረግ ትችላለሽ። ምንም የሚከለክልሽ ነገር የለም። ስለዚህ ልክ እንደ ጃንደረባው ይኸው ውሃ እንዳልጠመቅ የሚከለክለኝ ምንድን ነው የምትይበት ሀገር ነው ያለሽው፣ ታድለሻል። ስለዚህ ከአንቺ የሚጠበቀው ምንድን ነው የሚከለክለኝ? ምንም ምንም ምክንያት አይከለክልሽ። እርግጠኛ ነኝ እረፍት ቀን አለሽ ብዬ አስባለሁ። በዛ ተጠቅመሽ ወጣ ብለሽ ማድረግ የሚገባሽን ነገር አድርገሽ፣ ምክንያቱም ክርስትና የታይታ ጉዳይ አይደለም፣ አጨብጭቡልኝ ጉዳይ ስላልሆነ ድብቅ ብለሽ ስውር ብለሽ ከእግዚአብሔር ጋር ተነጋግረሽ ስምሽን በእግዚአብሔር በሕይወት መዝገብ አጽፈሽ በቃ ሕይወትሽ መቀጠል ነው እና ይህንን እግዚአብሔር በረዳሽ እንድታረጊ ምክሬ ነው። እኛ ደግሞ እዚህ ያለን ወንድሞች ደግሞ እኔም ታናሽ ወንድምሽ ሁላችንም እግዚአብሔር እንደፈቀደ ያው ታላላቅ ወንድሞችም አሉ፣ እነ ጋዲሳ፣ እነ ዮባ፣ እነ ዮሐድዬም እነ አንትሽም አሉ። ሁላችንም ደግሞ እናግዝሻለን። በነገሮቹ ሊረዳሽ እግዚአብሔር እግሮችሽን ልቦችሽን ሁሉ ያጽና፣ ይትከልልሽ በቤቱ። እኛንም ፍጻሜያችን ያሳምርልን። እግዚአብሔር ይስጥልኝ።
አሜን። ያሬዶ አሜን። ቃለ ሕይወት ያሰማልን፣ እግዚአብሔር ያክብርልን። በጣም ነው የምናመሰግነው። ዲያቆን ናታኒም እና ዮሐዴ ትቀጥላላችሁ። ከዛ ተሜ የሆነ ነገር በልበትና I think ወንድሞች እንትን ካሉ በኋላ ተሜጌ ወደ ማጠናቀቁ ብንሄድ መልካም ይመስለኛል። አንተም በጣም ረዥም ሰዓት የተቀመጥከው live።
Yeah፣ እንደ ዛሬ ጋዲ እኔም እንደ ዛሬ ደስ ብሎኝ እንደዚህ ቆይቼ አላውቅም። ወንድሞች እንትን ካሉ በኋላ ወደ ማጠቃለሉ እንሄዳለን። ግን ደስ ብሎኝ ነው የጀመርኩት። የዛሬው ቀን ብሩህ ቀን ነው፣ በደስታ ማለት ነው።
ደስ ይላል ተምዬ፣ ደስ ይላል።
ተሙዬ እኔም እኮ ተመለስኩኝ። አንድ ልጅም ነበረ በውስጥ የጻፈልኝ፣ የምርህን ነው አለኝ። አዎ የምሬን ነው አልኩት። ከዚህ በፊት ሲደውልኝ አንገራግር ነበርና ተሜ ግን የምርህን ነው፣ ይሄ ነገር አልገባኝም አለኝ። አዎ የምሬን ነው፣ የምሬን ባይሆን ኖሮ እንደዚህ አላደርግም ነበር ስለው በቃ ተሜ እኔም ተመልሻለሁ እጠመቃለሁ አለኝ። በስልክ እሱ እንደነገረኝ ልክ guest ስገባም ተሜ በአንተ ቀናውኝ እያሉ የተመለሱ ሰዎችን ሳይ በጣም ደስ ብሎኛል። እግዚአብሔር ይመስገን። ብዙ ያጠፋኋቸውን ሰዎችን እንደገና በእኔ ደግሞ እግዚአብሔር እየመለሰ ስለሆነ ደስ ብሎኛል። ባለማወቅ ያጠፋሁትን በማወቅ እየመለስኩ ስለሆነ ጋዲ።
አሜን ተምዬ አሜን። ትልቁ ነገር እሱ ነው። አንተም በርታ። መጽናት የሚለውን ያሬድ የተናገረው ነገር ለሁላችንም የሚሆን መልእክት ነው። መጽናት መጽናት መጽናት፣ እስከ መጨረሻ የሚጸና ይድናል ነው ቃሉ የሚለው እና እንደዛ ነው። ናቲ የምትለው ነገር ካለ እህታችንን እንኳን ደህና መጣሽ በሏት። ዲያቆን ናታኒም ትቀጥላለህ። ከዛ ዮሐዴ ይቀጥልና በዛ መሰረት የዛሬውን ፕሮግራም እናጠቃልላለን። ተሜም በጣም almost ለ6 ሰዓት ነው፣ እኔ እስካየሁት ራሱ ከ6 ሰዓት በላይ ነው live የተቀመጠው እና እሱም ማረፍ አለበት፣ ሁላችንም ማረፍ ስላለብን ማለት ነው። ዲያቆን ናታኒም ቀጥል።
እሺ፣ በጣም ደስ ይላል። ወንድሞች በመጀመሪያ ቃለ ሕይወት ያሰማልን። እውነት የአገልግሎት ዘመናችሁን እግዚአብሔር አምላክ ይባርክልን። ከታችም ደግሞ ቁጭ ብላችሁ በስነ ስርዓት ለምትማሩ ደግሞ እግዚአብሔር ያክብርልን። ለሁላችሁም ቃለ ሕይወት ያሰማልን። ምንድን ነው በጣም ደስ ይላል። እንግዲህ አንድ ነፍስ ከጠፋችበት ወደ ቤተ ክርስቲያን ስትጨመር፣ ወደ ጌቷ ስትመለስ ይሄ በጣም ደስ የሚል ነገር ነው። ከቃላት በላይ ከዝማሬ በላይ ነው። በእውነት በጣም ደስ ይላል እና እግዚአብሔር አምላክ ደግሞ እህታችን ቀሪውን ጊዜሽን ደግሞ በቤቱ እንዲያጸናሽ፣ በፍቅር በእርሱ እንድትገኝ እንድትመላለሽ፣ እንግዲህ ከዚህ በላይ ደግሞ መትጋት ይጠበቅብሻል። ሐዋርያው ቅዱስ ጴጥሮስ እንዳለ አዲሱን ሰማይና አዲሱን ምድር ተስፋ እያደረግን በእርሱ እንድንገኝ እንትጋ እንዳለው ከዚህ በላይ ደግሞ መትጋት ይኖርብሻል። ዋናው ነገር ማሰብ ያለብን ነገር ምንድን ነው? ከበፊቱ ይልቅ አሁን በጣም ነገሮች ሊከብዱ ይችላሉ። ነገሮች ሊከብዱ ይችላሉ እና ለዛ ዝግጁ መሆን አለብን በደንብ ማለት ነው። ለምን more ወደ ጌታ በቀረብን ቁጥር more ፈተናዎቹም ደግሞ ከጠላታችን የሚመጡ ፈተናዎች አሉ። By the way ጠላት ስንል አንድ ጠላት ነው ያለን፣ እሱም ጥንተ ጠላታችን ዲያብሎስ ብዙ ፈተናዎችን ያመጣብናል እና ወደዛ ጥንካሬን more ማሳየት አለብን። ከእርሱ ጋር በጣም አንድ ሆነን መኖር አለብን። ከእርሱ ጋር መቅረብ አለብን እና ለዛ በጣም ዝግጁ ሁኚ፣ በርቺ። በሁሉ ነገር ደግሞ ጌታችን አብሮ ነው ያለው አይደለ? እኔ እስከ ዓለም ፍጻሜ ድረስ አብሬያችሁ ነኝ እንዳለ መጠን ከቤተ ክርስቲያን ጋር ነው። ለምን እርሱ የቤተ ክርስቲያን ራስ እንደመሆኑ መጠን ማለት ነው። ስለዚህ እግዚአብሔር አምላክ በቤቱ ያጽናሽ። በጣም ደስ ብሎናል። እኛ ብቻ አይደለንም፣ የሰማይ መላእክትም ተደስተዋል። በአንቺ መመለስ ሁሉ ፍጥረታት ይደሰታሉ። በቤተ ክርስቲያን ውስጥ ያሉ የቅዱሳን ህብረት ውስጥ ያሉ ሁሉ የሚደሰቱ ናቸው። ይህ መጽሐፍ ቅዱሳዊ ስለሆነ እና ሌሎቻችሁም ደግሞ እቺን መልእክት ላስተላልፍ በዚሁ ይሄ የእኔ መጨረሻ እንዲሆን ጋድዬ እቺን መልእክት ወጣ እንዴ ተሙዬ፣ እሺ እቺን መልእክት ላስተላልፍና ምንድን ነው አንዳንዴ ነገሮች የሚይዙን ነገሮች ሊኖሩ ይችላሉ። ምናልባት ጥያቄዎች ይኖሩናል። Okay፣ ጥያቄዎች ይኖሩናል። Even ጥያቄዎች ራሱ ባይኖሩን ራሱ የወጣ ከቤተ ክርስቲያን እንደው ይሄ ለኢአማኞች ወይም ደግሞ ለፕሮቴስታንቶችም ለተሐድሶችም ሊሆን ይችላሉ። እስኪ የወጣችሁበትን ምክንያት እንደ ጥያቄ ራሳችሁን ጠይቁና አቅርቡ። ሁላችንም በውስጥ ማውራት ትችላላችሁ፣ እዚህ መምጣት ትችላላችሁ። እስኪ አውሩን። የቤተሰብ ችግር ሊኖር ይችላል። ያላችሁበት የስራ ሁኔታ ሊኖር ይችላል። እንግዲህ ከእህታችን የምንማር አንደኛው ነገር፣ ትልቁ ነገር ምንድን ነው? ያለችበት ሁኔታ even ለጥምቀት እንኳን የሚመች ሁኔታ አይደለም። ለመጠመቅ ማለት ለመጠመቅ ሳይሆን ለቄደሩ ማለት ነው። ለጥምቀት እንኳን ድጋሚ አይፈጸምላትም። በእርግጥ ግን ለዛ እንኳን የማይመች ቢሆንም አልተወችም ከዛ ነገር። Okay፣ ያላችሁበት የቤተሰብ ሁኔታ፣ የትዳር ሁኔታ ሊይዛችሁ ይችላል እና ይህን ግዴታ ማሸነፍ አለብን። ሰው ለእግዚአብሔር ሲል ቤተሰቡን ሁሉ ይተዋል። Okay፣ ስለዚህ እነዛን ነገሮች መተው አለብን። እነዛን ችግሮች ተጋፍጠን መውጣት አለብን ለጌታ ስንል። ስለዚህ ጥያቄ መጠየቅ የምትፈልጉ፣ የምትፈሩ ምናምን በውስጥ አውሩን። እሺ፣ በውስጥ አውሩን እና ደግሞ ይሄ የነፍስ ጉዳይ ነው። ሁላችሁም እንትን ማለት አለባችሁ። በደንብ ራሳችሁ መጠየቅ አለባችሁ። ሌላው ግን እህታችን ቤትዬ፣ ሌሎችም ክርስቲያኖች ጸሎታችን በደንብ መጨመር ይኖርብናል። ከጌታ ጋር ያለንን ግንኙነት በርችልን። እግዚአብሔር አምላክ በቤቱ ያጽናሽ። የጠፉትንም እግዚአብሔር አምላክ ይመልስ። እግዚአብሔር ያክብርልን። እግዚአብሔር ይስጥልን። አመሰግናለሁ።
ዲያቆን ናቲ ቃለ ሕይወት ያሰማልን። ዮሐድዬ ቀጥል።
Okay፣ እሺ፣ ቃለ ሕይወት ያሰማልን፣ እግዚአብሔር ይስጥልን። እኔ አጭር ነገር ብቻ ብዬ ብዙዎች ወንድሞች ስላሉ እህታችን ስለመጣሽ በጣም በጣም ደስ ብሎናል። እንዲህ ከወጥተው ድጋሚ የሚመለሱ ሰዎች መጽሐፍ ቅዱስ በምሳሌ ሉቃስ ወንጌል ምዕራፍ 15 ጌታ ራሱ ተናግሮ ነበርና 100 በጎች የነበሩት ሰው አንድ ባለጸጋ ነበረ እና አንዱ ቢጠፋበት አለ ያንን የጠፋውን ሊፈልግ ይወጣል። ልክ ሲያገኘውም ይደበድበዋል አለ አይደለም። ልክ ሲያገኘው አንስቶ በጫንቃው ላይ ይሸከመዋል። Okay፣ በጫንቃው ላይ ይሸከመዋል ይላል እና በጣም ነው የሚገርመኝ። ክርስቶስ እንደው ክደን ተሳድበን ምናምን ወጥተን ጠፍተንበት ምናምን ስንመለስ አይንቀንም፣ አይጠላንም። ጭራሽ በጫንቃው ላይ ምን ይላል? ይሸከማቸዋል። ይሸከመናል። ጌታ ችሎ ከፍ አድርጎ ይሸከመናል። እና ልክ ያ የጠፋው ልጅ አባቴ እንደው ይጠላኛል፣ እንደ ባሪያዎቹ ሆኜ ልኑር እንጂ ልጅ ሆኜ ልባል ልጠራ እንኳን አይገባኝም፣ ግን ወደ እሱ ተመልሼ እዛ ሰራተኛ ሆኜ እንኳን ልኑር ብሎ ሲመለስ ያ ባለጸጋ ልጁን ግን ሲመጣ አቅፎ ደግሶ ተቀበለው ነው የሚለው። Okay፣ ስለዚህ እና የጌታችን ፍቅሩ በጣም ይገርማል። እዛ ዝቅ ብሎ ንስሐ ከማይገቡ ከመላእክት ይልቅ አንድ ንስሐ በሚገባ በእርሱ እግዚአብሔር ደስ ይለዋል። በመላእክት ወዳጆቹን ሰብስቦ ይኸው የጠፋው በጌ ተገኝቷልና ደስ ይበላችሁ ብሎ ጎረቤቶቹን ይጠራል አለ። ጌታ ደግሞ ዝቅ አለና 99ኙ ንስሐ የማያስፈልጋቸውን መላእክት በሰማይ ታላቅ ደስታ ይሆናል። ነፍስ ሲድን ይህን ነው። በሰማያት ጭምር ታላቅ ደስታ ነው የሚሆነው። የቁጥር ብዛት ነው አይደለም። የነፍስ መዳን ወደ ክርስቶስ አካል የመጨመር ጉዳይ ነው ክርስትና ማለት ነው። ሕይወት የመትረፍና በሕይወት የመኖር ጉዳይ። Okay፣ እንደዛ ስለሆነ እህታችን ትልቅ ትርፍን ያገኘሽው፣ ያተረፍሽው ግን የስጋ ትርፍ ሳይሆን ነፍሳዊ ነው። በምድር ሳለ of course ኦርቶዶክሳዊነት ትንሽ መከራ ሊገጥም ይችላል፣ ሊፈተን ይችላል። ግን በጌታ ጫንቃ ላይ መሆንሽን አስበሽ ፈተናውን ሁሉ መታገስ፣ ሊመጣ ያለውን ክብር ደግሞ መጠበቅ ደግሞ የግድ ያስፈልጋል። ከዛ አንጻር በርቺ፣ እስከ መጨረሻ የሚጸና እሱ ይድናል ተብሎ ተነግሯል። ያህንን ቃል እያሰብሽ ደግሞ ዘወትር መትጋት መጽናት ያስፈልጋል። ወንድሞችሽ አለን፣ በሚያስፈልግሽ ሁሉ እናግዛለን፣ እንረዳለን። እግዚአብሔር ሁላችንም ፍጻሜያችንን ያሳምርልን።
ዮሐድዬ በጣም ነው የማመሰግነው። ዲያቆን ናታኒም አላወራም፣ ዲያቆን መኳንንት አላወራም። መኩዬ አውራና
አይ ብያለው። እንኳን በድጋሚ እንኳን ደህና መጣሽ ብለናል እህታችን። ምንድነው ቅድም የተነሳንበት እንግዲህ ከበጋሻው ጀምረን ነው እና በጋሻው ያነሳው እና ያ ያነሳ ሀሳብ ነበረ። ከዛ ተነስተን እንግዲህ በሁሉ መዘን በስላሴም ተመዘነ ወደቀ፣ በክርስቲዮሎጂም ተመዘነ ወደቀ፣ በጥምቀትም መጣ ይሄ ወደቀ፣ በቁርባንም መጣ ወደቀ፣ በንጥቀትም አለ ወደቀ።
ስለዚህ አሁን መዝነን ምን አልነው? በጋሻውን ቴቄል በእግዚአብሔር ፊት በእግዚአብሔር ቃል ተመዝነ የወደክ እንድትነሳ ደግሞ መልእክታችን እናስተላልፋለን። ወደ ቃሉ እንድትመለስና እግዚአብሔር ረዳ እንድትመጣ ማለት ነው። የክርስቶስ እንግዲህ ሁሉንም ስለሚወድ ማለት ነው። መልካም፣ ሁለተኛ ነጥብ በዛ ላይ አንስተን እንግዲህ ለሉተራን ግን challenge አቅርቤላቸው ነበረ። Maybe ገብታችሁ ቪዲዮ አቅርቤ ነበረ። Repost አድርጎ ምንድን ነው ሉተራን ካሉት ከፕሮቴስታንቶች denomination እንግዲህ ጥምቀት ለድህነት ነው፣ እንዲሁም ደግሞ የጌታ ስጋና ደም እውነተኛ የጌታ ስጋና ደም ብሎ ያምናሉ። So አንደኛ ለምን ወጥታችሁ በስርዓት እንደ ሌሎች እምነታችሁን confess አታርጉ? ለምን እንትን አትሉ? እንዴት አንድ ህብረት ውስጥ ኖራችሁ የሚለውን ሀሳብ ያካተተ ነው። ይህንን challenge አድርሱልን። ለማን? ለሉተራን መካነ ኢየሱስ የሆኑት ማለት ነው። እስቲ እውነት ለእምነታችሁ የምትቆሙ ከሆነ ወጥታችሁ እምነታችሁን confess አድርጋችሁ እስቲ መጋፈጥ ፊት ለፊት ለጌታ ቃል ማለት ነው። አለበለዛ ግን ቴቄል እንደ በጋሻው እንላችኋለን እና እግዜር ይስጥልን። Thank you.
ተሙ እየዘጋን ነው።
አሁን እዮብ አሁን አትወርዱም፣ ትወርዳላችሁ።
እና ገብታችሁ repost እንወርዳለን።
አንዴ አንድ እንትን እስቲ አንዴ comment ላይ በግ አሻው ብላችሁ ጻፉ። በግ አሻው።
አሻው ሲሆን እኮ ፈለገው አይደለ? አሻው ፈለገው ሲሆን በጉ ፈለገው።
አንድ ሁለት ሰዎች ቢመሰገኑስ ችግር አለው?
አመስግን አመስግን።
አዎ፣ ለእህታችን መበርታት፣ መጠንከር፣ መመለስ አስተዋጽኦ ያደረጉ በመከታተል እንዲሁም በማስተማር ወንድም ክርስቶፎሮስ እና እህታችን ቅድስት በመከታተል አግዘዋታል እና እነሱን ለማመስገን ያክል ነው። እኔም አመሰግናለሁ እላለሁ።
አሁን ትወርዳላችሁ አትወርዱ?
እናመሰግናለን የተባበራችሁ።
አንወርድም።
አትወርዱ?
አንወርድም። ከዚህ በፊት ስንት ሰው ተሳፍሮ የለን? ስንት ሰው ገብቷል። አንወርድም።
ካሜራ አብራ።
ቤት ያግዥን አንወርድም በይ።
ኧረ እሱ ነገር
ጋዲ
ካሜራ አብራ።
አይደለም። አይ
ኧረ እሱ ነገር ትላለህ።
ቶኒ ምን ትላለህ?
ጎበዝ፣ አመሰግናለሁ።
መኩ ካሜራ አብራ። ዮባ ንገረው። መኩ ካሜራ አብራ።
ዮሐዲ ጎበዝ። እኔም ብቻ ማውረድ ስለማችል
ምን እያደረገ ነው?
አውርድልኝ እንደዚህ።
Thank you.
መኩዬ ካላወረዱ አደንቀዋለሁ። ዮሐድ ነው እየሰራ ያለ። እሺ አንድ ሰው ማጠይቆኝማ መቼም አልጨክንበት ልጅ እንደሆነ ይታወቃል። ይህ ልጅ በጣም የምወደው ልጅ ነው።
ዮሐድ እረፍ፣ ዮሐድ እረፍ፣ እረፍ ዮሐድ። መኩ ገብቶ ካሜራ አብራ እንዴ።
እ? ኡፍ። ምን አልክ እዮብዬ?
አንዴ ልሳቅ
እሺ።
መኩን አንድ ያስገባው ተሙ።
ዲያቆን ሳቦሽ ዲያቆን ላክልኝ አንድ ጊዜ። ወይ እኔ አልችልም። እሺ።
ተሙ።
እና
ይግቡ ዲያቆን።
ምንድን ነው ሳምንት ወጣና
ኧረ ልቀመጥ ቢያንስ።
ኳስ ተገኘ።
ልቀመጥ።
ዮሐድ እስኪ ረፍ አንዴ።
ተዘጋጅተው ሊጠብቅ
መኩ ካሜራ ያብራ እስኪ።
እኔ አይደለሁም እባክህ፣ እኔ አይደለሁም።
እዮባ ለምን ፈለክ ግን ካሜራ መክፈት?
አብራ እስኪ ፈልጌ ነው።
ሄሉዬ መጣሽ?
አንዳንድ የፊት መለካካት ስራ ልንሰራ ነው። አንዳንድ የፊት መለካካት ስራ ልንሰራ ነው። ደግሞ ፊት ሰማያዊ ሆኖ መጣ። ኧረ እኔ ያንተ ልጅ ምን እንደሚሻል።
አስበኳል። ከርዝመቱ ላይ ሰማያዊ ሆኖ።
ቆይ አንዴ ሄሉ ታሳይ። አይ በሉቻው በቃ።
ማን ነው የሚያስወርደው? እኔ እኮ በጣም እኮ እዮባ
አረፍቱ በቃ።
መኩን አስገቡት። መኩን አግባ። ቆይ።
በል ጽናቱን ይስጥልን ወንድማችን ዮሐድ፣ አመሰግናለሁ። ጨርሻለሁ። ቻው ቶኒ፣ የምታወራው ነገር አለው ወንድሜ?
እንዲህ ወደ ጎን ተሰለፍን። አንተ ያሰላል።
ሄሉ ነይ። እሺ፣ በጌታ ሄሉን አታስወጧት። አንድ ቪዲዮ ብቻ ታሳይ ሄሉ።
እታችሁኝ እኮ አይታየኝም። ድምፅ ብቻ ነው የሚሰማው።